ኦ ምዕራግ እምድር እስከ ሰማይ።
ከምድር እስከ ጠፈር የደረሰች መሰላል አንቺ ነሽ። በዚች በመሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። እመቤታችንም የቃል ርደት የሥጋ ዕርገት ምክንያት ሆናለችና አንድም ጌታ አረገ መባሉ በእሷ ሥጋ ነውና አርገ ከመያለቡ ዕርገተ ጻድቃን እንዲል ቅዱሳን አረጉ መባላቸውም በእሷ ነውና አንድም ድንግል ሆይ ምዕራገ ጸሎት አንቺ ነሽ። አልቦ ጸሎት አልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ እንዲል።
ወብኪ ታደሰ ቀዳሜ ኩሉ ፍጥረት።
ከፍጥረት ሁሉ አስቀድሞ የነበረ አዳም የታደሰብሽ አንቺ ነሽ። አዳም ምክረ ከይሲ ሰምቶ አምላክነትን ሽቶ ሕጉን ተላልፎ ዕፀ በለስን ቀጥፎ እምነቱን አጉድሎ ፈጣሪውን በድሎ ብልየት እርጅና አግኝቶት ነበርና አዳም የታደሰብሽ አንቺ ነሽ አለ። አንድም ድንግል ሆይ አራቱ ባህርያት የታደሱብሽ አንቺ ነሽ፣ በኃጢአት ምክንያት ባህሪያችን አድፎ ነበረና። አንድም ከፍጥረት ሁሉ አስቀድሞ የነበረ ቀውስጦስ የተባለ መልአክ የታደሰብሽ አንቺ ነሽ። ይህስ እንደምንድን ነው ቢሉ ሕፃናተ ገምኑዲ በድለው መላእክት ቅሰፉ ተብለው ታዘው ሄዱ። ለቀውስጦስ መልከ መልካም ድምፀ መልካም የሆነ ብላቴና ደረሰው። መልኩን አይቶ ቢራራለት ለዝሰ ዘፈጠሮ ይቅትሎ፣ ይህንንስ የፈጠረው ይግደለው ብሎ ራርቶ ትቶታል። ሌሎች የታዘዙትን አድርገው ቀስፈው ሲወጡ እሱም እወጣለሁ ቢል ረድኤት ተነስቶት ወደ ታች ወደ ታች አለው። አሻግሮ ቢያይ በደብረ ቀልሞን አምደ ብርሃን ተተክሎ አየ። ያቺ ስፍራ የጌታዬን ምሕረት ደጅ የምጸናባት ስፍራ ትሆናለች ብሎ ሄዶ ከቤተልሔም ወደቀ። በቀትር ጊዜ ዲያቆኑ ለተልእኮ ሲመጣ እንደ እሳት ሲያቃጥል አገኘው። ሰማያዊኑ ወሚመ ምድራዊ፣ ሰማያዊ ነህ ወይስ ምድራዊ ብሎ ቢጠይቀው በግብሬ ምድራዊ ሆኛለሁ እንጂ ሰማያዊ ነበርኩ፣ እባክህን ሄደህ ለአባ ሳሙኤል ንገርልኝ አለው። ሄዶ ነገረለት። እሱም መጥቶ ሰማያዊ ነህ ወይስ ምድራዊ አለው። በግብሬ ምድራዊ ሆኛለሁ እንጂ ሰማያዊ ነበርኩ፣ እባክህን ወደ እመቤታችን አመልክትልኝ አለው። አባ ሳሙኤልም ማኅበረ ካህናቱን ሰብስቦ ስዕለ ማርያም አውጥቶ 400 እግዚኦታ 41 ጊዜ ኪርያላይሶ አድርሰው ሲፈጽሙ እመቤታችን በቀኝ እጅ ቀኝ ክንፉን በግራ እጅ ግራ ክንፉን ይዘህ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበስዕለታ ለወላዲቱ ድንግል ብለህ አስነሳው አለችው። ሄዶ በቀኝ እጁ ቀኝ ክንፉን በግራ እጁ ግራ ክንፉን ይዞ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበስዕለታ ለወላዲቱ ድንግል ብሎ አስነስቶታል። እሱም ሲያርግ ይህችን አገር እስከ ዕለተ ምጽአት በረድኤት በጥበቃዬ አልለያትም ብሎ ቃል ኪዳን ሰጥቷት አርጓል። ርኅራኄኪ ማርያም ቀሲፈ ሕፃን ዘአሂደጎ ለመላክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ እምድኅረ ተስእኖ አሪግ ለቀዊም ሀበይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን አሪጎ ኃይለ ተአምር ዘስእልኪ ሰማይ መዘጎ እንዳለ ደራሲ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
አዳም ከገነት በተሰደደ ጊዜ በመትከፈ ልቡናው ቋጥሮ ይዞሽ የወጣ አለኝታ ስንቁ ተስፋ ጸሎቱ አንቺ ነሽ። ይህስ እንደምንድን ነው ቢሉ ጌታ አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በነፍስ ሕያዋን አድርጎ በልጅነት አክብሮ በገነት አኖራቸው። አትብሉ ያላቸውን ዕፀ በለስ በሉ። በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ሲኦል ፈረደባቸው። ከገነት አውጥቶ በገነት ጓሮ በደብር ቅዱስ አኖራቸው። ስለምን ቢሉ የገነትን ጣዕሟን መዓዛዋን እያሰቡ በሐዘን ላይ ሐዘን በመከራ ላይ መከራ እንዲጨምሩና እንዲጸጸቱ ብሎ አንድም ተስፋ እንዳይቆርጡ ነው። ከዚህ አኖረን ሊመልሰን ይሆናል ብለው ከዕለታት አንድ ቀን አዳም ሔዋንን በክፉ ዓይን አያት። ሴቶች ድንጉጦች ናቸውና ጥላው ጠፋች። መልአኩ መጥቶ ሔዋንን የት ሰደድካት አለው። ምን ላድርግ፣ በእሷ ምክንያት እግዚአብሔርን ያህል ጌታ ገነትን ያህል ቦታ ሳጣ አለው። አይ የምታስታርቅህ እሷ ናትና ከሷ እንዳትለይ አሁን ሄደህ አምጣት አለው። ኢትከውነኒ አራቂተ፣ እሷስ ምን ከማጣላት በቀር አታስታርቀኝም አልፈልግም አለው። ግድ የለም ሄደህ አምጣት አለው። አዳም ሄዶ አምጥቷታል። እሷም መጥታ ከጫማው ወድቃ ማረኝ ብላለች።
ይህም እስከ ዛሬ ድረስ ለሴቶች ልማድ አብነት ሆኖላቸው ምንም ድሃ ብትሆን እሱ ሄዶ ያመጣታል እንጂ እሷ ሄዳ አታመጣውም። ከዕለታት በአንድ ቀን ሔዋን አዳምን አዳም ቀኑና ብንገባ ፈጣሪያችን ይቅር አይለንም አለችው። እሱማ ምን ነው ይቅር አይለን፣ ነገር ግን አንቺ እያለሽ ምን ይሆናል አላት። ግድ የለም እንግዲህ ወዲህ ከቃልህ አልወጣም አለችው። ካልሽማ ይሁን ብሎ እንደ መቀስ ከምትቆራርጥ እንደ ሰይፍ ከምትከፋፍል ባህር እሷን ጥቂት እልፍ አድርጎ ቀኑና ገቡ። ስለምን ቢሉ መልአኩ እንዳትለያት ብሎት ነበርና። አንድም ምቋሞን ወምጽላዮን ለአንስት ለባሕቲቶን የምትል ሕገ ኦሪት ወደፊት እንደምትሰራ በልቡናው ተገልጾለት 34 ቀን ሲሆናቸው ሰይጣን መጥቶ አዳም ፈጣሪ ይቅር ብዬሃለሁና ውጣ ብሎሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ከዚህ ቀድሞ የፍጡር ቃል ሰምቼ የሁሉ መከራ ደረሰብኝ። እንግዲህ ወዲህ እሱ ራሱ መጥቶ ምሬሃለሁ ካላለኝ በቀር አልወጣም አለው። ቀድሞ አትብላ ያለህን ዕፀ በለስ በልተህ ከዚህ ሁሉ ደረስ። ደግሞ አሁን ዛሬ ፈጣሪ ይቅር ብዬሃለሁና ውጣ ብሎሃል ብዬ ብነግርህ አልወጣም አልክ። እኔማ ምን አደርጋለሁ ለላከኝ እነግርልሃለሁ እንጂ ብሎ ሔዋን የት አለች አለው። ከዚያ ጋለችልህ አለው። ወሆራ በገራህተ ሐምሉ ይላል። ወደ ሔዋን ዘንድ ሄደ። ሔዋን በዚህ በባልሽ በአዳም ወቂበት፣ ቀድሞ ፈጣሪው አትብላ ያለውን ዕፀ በለስ በልቶ ከዚህ ሁሉ ደረሰ። ደግሞ ዛሬ ፈጣሪ ይቅር ብዬሃለሁና ውጣ ብሎሃል ብዬ ብነግረው አልወጣም አለ። እኔማ ምን ቸገረኝ ሄጄ እነግርላችኋለሁ አላት። አንተ ማነህ አለችው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ውይ ሌላ መስለኸው ይሆናል እንጂ ብላ መሰስ ብላ ወጥታ ሄዳ አዳምን፣ አዳም ፈጣሪያችን ምሕረቱ የበዛ መዓቱ የራቀ አምላክ ነው። ስንኳን ይህን ያህል ቀን ጾመን ጸልየን በአንድ ቀን ይቅር ቢለን ይቻለው የለምን? ፈጣሪያችን ይቅር ብሎናልና ናውጣ አለችው። እሱም እኔም ሌላ መስሎኝ ነው እንጂ ብሎ መሰስ ብሎ ወጥቷል። ይህ ልማድ ሆኖ ዛሬም ዲያብሎስ ሔዋንን ማጥቃት፣ ሔዋን አዳምን ድል መንሳት ልማድ ነው። ዲያብሎስ በፊት በፊት እነሱ በኋላ በኋላ ሲሄዱ ከእግረ ደብር ሲደርሱ እኔ ማን ነኝ አወቃችሁኝ አላቸው። እረ እኛ አላወቅንህም፣ ምነው ቅድም መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንም አሉት። ምን መልአከ ብርሃን መልአከ ጽልመት እንጂ ቀድሞም ከገነት ያወጣኋችሁ ጠላታችሁ እኔ ጋርዳኤል ነኝ ከእጄ አታመልጡም ብሎ ዘወር ብሎ ቢያያቸው ጨለማ ዋጣቸው፣ ደንግጠው ወደቁ። መልአኩ አንስቶ በደብረ ቅዱስ አኖራቸው። ከዚህስ አኖርከን የምግባችን ነገርስ እንዴት ይሁን አሉት። ቆዩኝ ለላከኝ እነግርላችኋለሁ ብሎ ሄዶ በገነት ላሉት አዕዋፍ አዳም ከፈጣሪው የሚታረቅበት ጊዜ ደርሷል። ኋላ ልጆቹ ልጆቻችሁን እንዳይከለክሏቸው ምግቡን ወስዳችሁ ስጡት አላቸው። አንዳንድ ዘለላ ወስደው 12 ዋሻ መልተውለታል። አንዱ ዋሻ 30 30 ምንዳፈ ሐጽ የሚያስወረውር ነው። ከዕለታት አንድ ቀን አዳም አዕዋፍ የሚሄዱበትን ቀን አወቀ። በምን ቢሉ በመንፈስ ቅዱስ ተገልጾለት ዘአራዊት ንቃወ ወዘአዕዋፍ ድምፀ በመንፈስ ቅዱስ ያዕቆብ አእመረ ወለበወ እንዲል የአዳም ወዳጆች አብሪል አዝሪል የሚባሉ መልከ መልካሞች ድምፀ መልካሞች አዕዋፋት አሉ። እሱ በእግር እነሱ በክንፍ ተካክለው ከእግረ ገነት ደረሱ። እነሱ በረው በረው ገነት ገቡ። እሱ ከዚያው ቀረ። ሰይጣን አይቶ ይህ ጁጁ ሽማግሌ ደግሞ ዛሬ ከዚህ ምን አመጣው ብሎ ድንጋይ ፈንቅሎ ቢሰድ ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሰሉሰ መዋዕለ ወሰሉሰ ለያልየ ይላል። 3 ቀን እንደ ድንኳን ሆናለት ሰንብቷል። ይህ ምሳሌ ነው። አዳም የጌታ ድንጋዩ የመቃብር ደሙ ፈሶ ነበርና ደሜ እንደፈሰሰ ይቀራል ብሎ ከፍሬ በለስ ጋር ጨምሮ ቢሰዋ አዳም የአሁኑን መስዋዕት ተቀብዬልሃለሁ፣ እንግዲህ ወዲህ ግን አትሰዋ፣ ዓለም የሚድነው በአንተ ደም ሳይሆን አካላዊ ቃል በተዋህደው ስጋና ደም ነው እንጂ ብሎ በሐሙስ ዕለት ወመንፈቃ ለዕለት ትወለድ እምወለተ ወለትከ ወድግ ውስተ መርብከ ወትቤዝወከ በመስቀሌ ወሞቴ ከልጅ ልጅ ተወልጄ በመስቀል ተሰቅዬ አድንሃለሁ ብሎ ተስፋውን ነግሮት ነበርና ከዚያን ሰዓት ጀምሮ አዳም በመትከፈ ልቡናው ይዞሽ ወጣለኝታ ስንቁ ተስፋ ጸሎቱ አንቺ ነሽ አለ። አዳም ማለት እጥር ምጥን ያለ መልከ መልካም ማለት ነው። አንድም ዘተሰገወ እመሬት ማለት ነው።
የዋሃቱ ለአቤል ዘተቀትለ በአመፃ
ሳይገድል የተገደለ ሳይበድል የተበደለ የአቤል የየዋህነቱን ዋጋ የምታሰጭው አንቺ ነሽ።
አዳም በ15 ቀን ሩካቤ 30 ልጅ፣ በ30 ቀን ሩካቤ ሥጋ 60 ልጅ ወልዷል። ባዕድ ከባዕድ እንጂ ዘመድ ከዘመድ አትጋቡ የምትል ሕገ ኦሪት ወደፊት እንደምትሰራ በልቡናው ተገልጾለት ዕለተ ጽንስ ካገናኛቸው ይልቅ ዕለተ ጽንስ ያላገናኛቸው ይርቃሉ ብሎ ያራራቀ መስሎት የአቤልን መንትያ ቃየል ያግባ፣ የቃየልን መንትያ አቤል ያግባ አለ። የቃየል መንትያ ሉድ ትባላለች። ወትመስል ሔዋንሃ እማ ይላል። እጅግ መልከ መልካም ናት። የአቤል መንትያ ደግሞ አቅሌማ ትባላለች፣ መልከ ጥፉ ናት። ቃየል ይህን ሰምቶ የኔን መልከ መልካም ለሌላ፣ የሌላን ክፉ መልከ ጥፉ ለኔ ምን ቢያገደው አይሆንም አለ። አዳምም ሰምቶ እኔ አዝዣችኋለሁ፣ አይሆንም ካላችሁ መስዋዕት ሰውታችሁ መስዋዕቱን የተቀበለለት ያግባት አለ። ለጊዜው ፈቃደ እግዚአብሔር ለሁሉ እንደሆነ ሲያጠይቅ ነው። ፍጻሜው ግን መስዋዕት ለማስተማር ነው። አቤልን ወኮነ አቤል ኖላዊ አባግ ይለዋል። በግ ጠባቂ ነበረ። እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል ብሎ ከሚጠብቃቸው በጎች መካከል ቀንዱ ያልከረከረውን፣ ጸጉሩ ያላረረውን፣ ጥፍሩ ያልዘረዘረውን አርዶ አወራርዶ በንጹሕ ሕሊና አቀረበ። አሁን አቤልን እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል ማለትን አባቱ ነግሮት መምህር አስተምሮት ከመጽሐፍት አግኝቶት አይደለም። አበቦች ከባህሪያቸው እንዲያብቡ እሱም በሕገ ጠባይ ተመራምሮ አውቆ ከራሱ አንቅቶ ነው። አቤልሰ አስረጸ ጽድቀ እምነፍሱ እንዲል ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ ይላል። እግዚአብሔር የልቡን ቅንነት የመስዋዕቱን ደግነት አይቶ በብሩህ ገጽ መስዋዕቱን ተቀብሎለታል። ቃየልን ወኮነ ቃየል መስተገብረ ምድር ይለዋል። የተዘራውን የሚሰበስብ ገበሬ ነው። መቼስ እግዚአብሔር አይበላውም ለኛ ብሎ ነው እንጂ ቢቀበለው ይቀበለው፣ ባይቀበለው የራሴን እህት ማነስቶኝ ብሎ ውርጭ የበላውን ዋግ የመታውን ስንዴውን ከእንክርዳድ ሳይለይ ሰብስቦ በግዴለሽነት አቀረበ። ወኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መስዋዕቱ ይላል። የልቡን ጠማምነት የመስዋዕቱን ክፋት አይቶ ሳይቀበልለት ቀረ። ቁራ መጥቶ በተነበት። በዚህ አዝኖ ተክዞ ሳለ ሰይጣን መጥቶ ኦ አዛል ምንት ያቴክዘከ፣ እንዳንተ ያለ አርበኛ ኃይለኛ ምን ያሳዝነዋል አለው። እግዚአብሔር ቢያደላ በኔ፣ አባቴ አዳም ቢያደላ በኔ ምን ላድርግ እንደምን አላዝን አለው። የእግዚአብሔርን ነገር ተወው፣ የአባትን ነገር ቆይ አሳይሃለሁ ብሎ ለምን አትገለውም አለው። መግደል ምንድን ነው አለው። ወሬው ይወራል እንጂ ከዚያ በፊት ተደርጎ አያውቅም ነበርና ቆይ ላሳይህ ብሎ አንዱ ሰይጣን በቁራ ተመስሎ ሄዶ የሰበሰበውን በተነበት። አንዱ ሰይጣን በሰው ተመስሎ ደንጊያ አንስቶ አናቱን አለው፣ የሞተ መሰለው። ለካ ሞትም አለ ብሏል። አንድም አንዱ ሰይጣን በቁራ ተመስሎ የሰበሰበውን በተነበት። አንዱ ሰይጣን በሰው ተመስሎ ደንጊያ አንስቶ እንካ በዚህ በለው አለው። ተቀብሎ ቢወረውር ራሱን አለው፣ የሞተ መሰለው። ለካ ይህም አለ ብሏል። ከዚህም በኋላ ነአ እሁየ ንሁር ለሐውጾተ ተክል፣ ወንድሜ ና ተክሉን ጎብኝተን እሸቱን በልተን አየሩን ተናፍሰን እንምጣ አለው። ግሩማን አራዊት ቢጣሉንስ አለው። የአባታችን ፈጣሪ የት ሄዶ ይጠብቀናል አለው። ሄደው ተክሉን ጎብኝተው እሸት በልተው ውሃ ሊጠጡ ወደ ወንዝ ወረዱ። ቃየል ታላቅ ነውና አስቀድሞ ጠጥቶ ተነሳ። አቤል ተጎንብሼ ጠጣለው ሲል ደንጊያ አንስቶ አናቱን አለው፣ ሞተ። ገሎ ሲሄድ ጌታ በደመና ሆኖ አይቴ ሀሎ አቤል እኁከ ኦ ቃየል፣ ቃየል ሆይ ወንድምህ አቤል ወዴት ነው አለው። አነ ዐቃቢሁ ለአቤል፣ እኔ የአቤል ጠባቂ ነኝ አለው። ለእመ ኢኮንከ ዐቃቢሁ ለምንት ቀተልኮ፣ ጠባቂውስ ባትሆን ለምን ገደልከው ብሎታል። አንድም አዳም አይቴ ሀሎ አቤል እኁከ ኦ ቃየል፣ ወንድምህ አቤል ወዴት ነው አለው። እኔ የወንድሜ ጠባቂ አይደለሁም አለው። ተጠራጥሮ እየፈለገ ቢሄድ በአፉ እንደተደፋ ሞቶ አገኘው። እያለቀሰ መኑ ቀተለከ አቤል ወልድየ፣ ልጄ ማን ገደለህ አለው። ወንድሜ ቃየል ገደለኝ ብሎ በድኑ ሬሳው ተናግሯል። አንድም ከራሱ ከቃየል ልብስ ላይ ተፈንጥቃ የወደቀች ደም ቃየል እኁየ ቀተለኒ፣ ወንድሜ ቃየል ገደለኝ ብላ መስክራበታለች። አቤል ማለት በግ ደመና የዋህ ማለት ነው። የወንድሙን ክፋት እያወቀ በየዋህነት ተከትሎታልና።
ሂሩቱ ለሴት
ለሴት የቸርነቱን ዋጋ የምታሰጭው አንቺ ነሽ። አቤል ከሞተ በኋላ አዳምና ሔዋን 14 ሱባኤ በአቤል ሞት ምክንያት አዝነው ከሩካቤ ሥጋ ተከልክለው ይኖሩ ነበር። መልአኩ መጥቶ አዳምን አቤል ወልድከ ተሳለመ ዕፀዊሃ ለገነት፣ ልጅህ አቤል ጸደቀ፣ ገጸ እግዚአብሔር አየ አለው። ከዚህም በኋላ ሔዋንን በግብር አወቃት፣ ሴት ተወለደ። ሴት ማለት ቸር ምትክ ተክለ አቤል የአቤል ፈንታ ማለት ነው። አክብር አባከ ወእመከ፣ እናትና አባትን አክብር የምትል ሕገ ኦሪት ወደፊት እንደምትሰራ በልቡናው ተገልጾለት እናት አባቱን አክብሮ ጦሮ አገልግሎ የቀበረ እሱ ነውና ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ አለ።
ወምግባራቲሁ ለሄኖክ
የምግባር ስልቱ ብዙ ነውና ምግባራቲሁ አለ እንጂ ምግባሩ ሲል ነው። ለሄኖክ የምግባሩን የትሩፋቱን ዋጋ የምታሰጪው አንቺ ነሽ። ወእምቅድመዝ ነገር ተከብተ ሄኖክ አልቦ ዘአእመረ በኀበ ተከብተ ይላል። ሄኖክ በዚህ ዓለም 365 ዘመን ኖሮ ይህ ዓለም ካልተውት አይተውም ካልጠገቡትም አይጠገብም ብሎ ቤቱን ንብረቱን ለልጁ ለማቱሳላ አውርሶ ሄዶ በእግረ ገነት ወደቀ። በምግባር በሃይማኖት በትሩፋት እግዚአብሔርን ደስ ቢያሰኘው ከርአት ከፍዳቸው ከግብራቸው ጠብቆ ከዓይነ ሞት ሰውሮ በገነት አኑሮታል። ምነው አሁን ወአልቦ ዘአእመረ በኀበ ተከብተ ብለን አልነበረም ቢሉ ከዚያውም በምስራቅ ወይ በምዕራብ በሰሜን ወይ በደቡብ አልታወቀምና። ሄኖክ ማለት ሐዲስ ማለት ነው። አዳም ዕፀ በለስን በልቶ ብልየትን እርጅናን እንዳመጣ ሄኖክ ከምግብ ተከልክሎ ጾሞ ህዳሴን አምጥቷልና ከአቤል መስዋዕት የሄኖክ መስዋዕት ይበልጣል። አቤል መስዋዕት ቢሰዋ ምን ተጠቀመ ሳይል ሄኖክ መስዋዕት ሰውቷልና። ሞት እንዳለ በአቤል ትንሣኤ እንዳለ በሄኖክ ታውቋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲህ።
ታቦት እንተኖ በዘባቲ ድህነ እምኩይ አይ።
ኖህ ከማየ ስራዌ ከማየ ድምሳሴ የዳነብሽ መርከብ አንቺ ነሽ። ጌታ ኖህን ማየ አይህ የማዘንብ ነኝና መርከብ ስራ ብሎታል። በምን ያህል ዘመን ታዘንባለህ አለው። በ120 ዘመን አለው። ሞላልነቱን 300 ወርዱን 50 ቁመቱን 30 ክንድ አድርገህ 10 ክንድ ሰርተህ ደርብ፣ 10 ክንድ ሰርተህ ደርብ ስራለት። ወዘአሐቲ ተርፈተከ አንዲት ስትቀርህ መስኮት አውጣለት፣ ሶስት ሶስት እርከን አብጅለት፣ በብረት እያያያዝክ በኖራ እየለበጥክ ስራ ብሎታል። ወዲያው ወአቀመ ዕፀዊሃ ለገነት ይላል። ፈጥኖ ፈጥኖ የሚያድግ እንጨት በመላእክት አጋዥነት እየተከለ ይሰራ ጀመር። ሲሰራ ሰብአ ትካት መጥተው ኖህ ምን ትሰራለህ አሉት። ጌታ ማየ አይህ የማዘንብ ነኝና መርከብ ስራ ብሎኝ እሰራለሁ አላቸው። በምን ያህል ዘመን አዘንባለሁ አለህ አሉት። በ120 ዘመን አላቸው። በል አንተ ጥቂት ነህ፣ በዚያውም ላይ አርጅተሃል፣ ጃጅተሃል፣ ስራ። እኛ ግን 100ውን ዘመን ተጨዋውተን ስቀን ተሳልቀን ዘፍነን አጨብጭበን ተደስተን በ20ው ዘመን እንሰራለን ብለው እየዘበቱበት ሄዱ። እሱም በሁለት ሁልቆ ኢዮቤልዩ ሰርቶ ጨርሷል። ሲጨርስ ጌታን ምን ላድርግ አለው። ከሚበሉ ሰባት ሰባት ከማይበሉት ሁለት ሁለት ሴትና ወንድ ይዘህ ግባ ብሎታል። እንደምን ሆነው ይሰበሰቡልኛል አለው። መጥቅ ምታ፣ ነጋሪት ምታ ይሰበሰቡልሃል አለው። መጥቅ መጥቶ ተሰብስበውለታል። አንድም መልአኩ በነፋስ አውታር እየሰበሰበ አስገብቶለታል። ኖህም ሴቶች ልጆቹን በግራ ወንዶች ልጆቹን በቀኝ እሱ በመካከል አጽመ አበውን እንደ ታቦት ይዞ ወደ መርከቧ ገብቷል። ስለምን ቢሉ ልጆቹ ተላልፈው ኃጢአት እንዳይሰሩ። ከዚህም በኋላ ግጠማት አለው። ገጥሟታል። ከግንቦት መድኃኔ ዓለም ጀምሮ 40ውን ቀን ዘንቧል። ከላይ በሰባት ከታች በሰባ አፍ ፈልቷል። የላዩ የሚልጥ የታቹ የሚያገለባብጥ ነው። እስከ መስከረም መድኃኔ ዓለም ድረስ እየበዛ ከዚያም እየጎደለ ሄዷል። መርከቢቱን መልአኩ ወስዶ ከአራራት ላይ አኑሯታል። አራራተ ነበረ ታቦት ያሰኘው ይህ ነው። ይህ ምሳሌ ነው። መርከብ የስልጣነ እግዚአብሔር፣ በአፋ ያለቁ የኃጥአነ ብሊት፣ በውስጥ የዳኑ የጻድቃነ ብሊት ምሳሌ። ነፍሶሙ ውስተ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃይ እሳት እንዲህ ምንም ወደ ሲኦል ቢወርዱም ደጋጉን ጻድቃን መከራው አላገኛቸውምና። አንድም መርከብ የእመቤታችን ምሳሌ ያቺ ሶስት ክፍል እንደሆነች እመቤታችንም የሥላሴ ማደሪያ ናትና ሶስት እርከን አብጅለት አለው።
ጌታ ከእመቤታችን ሳይወለድ የሥላሴ አንድነት ሶስትነት ተለይቶ አይታወቅም ነበር። መኑሂም ኢያእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ሶስት እርከን የንጽሐ ሥጋዋ፣ የንጽሐ ነፍስ፣ የንጽሐ ልቡና ምሳሌ። አንድም እመቤታችን በወጣኒ በማዕከላዊ በፍጹማዊ ትመሰገናለችና፣ አንድም በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና፣ አንድም በነገደ ካም በነገደ ሴም በነገደ ያፌት ትመሰገናለችና። በአፋ ያለቁ በእመቤታችን ያላመኑ፣ በውስጥ የዳኑ በእመቤታችን ያመኑ በተስፋዋ የተማጸኑ። እስመ ዛቲ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት ወይቤሎ ለኖህ አመ አይኅ ግበር ታቦተ በዘትድኅን እትአመን ባቲ እንዳለ ደራሲ። አንድም መርከብ የመስቀል ምሳሌ ሶስት መሆኑ የፈያታዊ ዘየማን የፈያታዊ ዘጸጋም መካከሉ የጌታ፣ አንድም ሁሉም የጌታ ብቻ ነው። ሶስት መሆኑ ግራ እጁ፣ ቀኝ እጁ፣ መካከል ሰውነቱ። በአፋ ያለቁ በመስቀል ያላመኑ በውስጥ የዳኑ በመስቀል ያመኑ ምሳሌ። አንድም መርከብ የትንሣኤ ሶስት መሆኑ ጌታ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ የመነሳቱ። በአፋ ያለቁ በትንሣኤ ያላመኑ በውስጥ የዳኑ በትንሣኤ ያመኑ። አንድም መርከብ የጥምቀት ምሳሌ ሶስት መሆኑ ምእመናን የሚጠመቁት በሶስቱ ስም ነውና በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ። በአፋ ያለቁ በጥምቀት ያላመኑ በውስጥ የዳኑት በጥምቀት ያመኑ ምሳሌ። በብረት እያያያዝ በኖራ እየለበጥ ስራ አለው። ይህ የፍቅረ እግዚአብሔርና የፍቅረ ቢጽ የእነዚህ ሁሉ ምግባቸው አንድ ሥጋ ነው አለ። ምእመናን በግዕዝ ርትዕት አንድ ናቸውና። ኖህ ማለት ሁልቅ ተረፍ ማለት ነው።
ቡራኬሁ ለሴም።
ለሴም የመባረኩን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምንድን ነው ቢሉ ኖህ ከመርከብ ከወጣ በኋላ ወይን ጠጅ ጠጥቶ ደከመ፣ ሰክሮም እርቃኑን ሆነ። ሰክሮ እርቃኑን ሆኖ ሳለ ከነአን የተባለው ታናሽ ልጁ የአባቱን እርቃን አይቶ እየሳቀ ለሁለት ወንድሞቹ ነገራቸው። ሴምና ያፌት ግን የአባታችንን እርቃን አናይም ብለው ዓይናቸውን ሸፍነው የኋሊት ሄደው የአባታቸውን እርቃን አልብሰውታል። ይህ ምሳሌ ነው። ኖህ የጌታ ምሳሌ፣ ወይን የፍቅረ ሰብ ምሳሌ። ኖህ በወይን ምክንያት ራቁቱን እንደሆነ ጌታም በሰው ልጆች ፍቅር ምክንያት በመስቀል ላይ ራቁቱን ተሰቅሏልና ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት ብሎ እንዲያመጣው። ከነአን የይሁዳ፣ ካም የጸሐፍት ፈሪሳውያን። ከነአን አይቶ ለአባቱ ለካም እንደነገረው ይሁዳም ለጸሐፍት ፈሪሳውያን ጠቁሞ የማስያዙ ምሳሌ። ካም አይቶ እንደተዘባበተበት ጸሐፍት ፈሪሳውያንም ጌታን በሻሽ ሸፍነው ተነበይ ለነ ክርስቶስ እያሉ ዘብተውበታልና። ሴምና ያፌት የፀሐይ የጨረቃ ምሳሌ። እነዚያ የአባታችንን እርቃን አናይም ብለው የኖህን እርቃን በልብሳቸው እንደሸፈኑ ፀሐይ ጨረቃም የጌታችን እርቃን አናሳይም ብለው ብርሃናቸውን ነስተዋልና። ስካር ፈጽሞ አእምሮ አይነሳምና ኖህ ከስካሩ በነቃ ጊዜ ታናሽ ልጁ እንደተዘባበተበት አውቆ ከነአን ርጉም ይሁን ለወንድሞቹ ባሪያ ይሁን ብሎ ረገመው። ያፌትን ለያርብሕ ደወሎ ለያፌት፣ የያፌትን ግዛት እግዚአብሔር ያስፋ ብሎ መረቀው። ሴምን ደግሞ ለይኅድር እግዚአብሔር ውስተ ጽርሑ ለሴም፣ እግዚአብሔር በሴም ድንኳን ይደር ብሎ መረቀው። ድንኳን የተባለች ለጊዜው የአብርሃም ድንኳን ስትሆን ፍጻሜው ግን አማናዊቷ ድንኳን እመቤታችን ናትና ቡራኬሁ ለሴም አለ።
ወክፍል ሎቱ።
እድል ፈንታው ጽዋ ተርታው አንቺ ነሽ። ኖህ ከመርከብ ከወጣ በኋላ መስዋዕት ሰዋ። ጌታ ኖህን ዳኛ መልአኩን ሽማግሌ አድርጎ ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት፣ ግራ ግራውን ለካም፣ መካከሉን ለሴም አካፍሏቸዋል። እመቤታችን የተወለደችበት ያደገችበት ልጇ ክርስቶስ ተወልዶ ያደገበት ታምራት የተደረገባቸው ደጋጉ አህጉር የሴም ዕጣ ናቸውና ወክፍል ሎቱ አለ። ሴም ማለት ቡሩክ ስዩም ማለት ነው።
ተናግዶቱ ለአብርሃም።
ለአብርሃም ከጌራራ ወደ ፍልስጤም ከፍልስጤም ወደ ጌራራ የመሰደዱን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምንድን ነው ቢሉ የአብርሃም አባት ታራ ይባላል። ጣዖት ጠራቢ ነበር። ከዕለታት በአንድ ቀን ይህንን ጣዖት ሸጠህና ብሎ አብርሃምን ገበያ ሰደደው። ከጎዳና ላይ እያለ እራበው፣ ጠማው። ጣዖቱን እራበኛ ብላኝ፣ ጠማኛ ጠጣኝ አለው። ዝም አለው። ይህም ባይሆን እሺ አጫውተኝ አለው። ዝም አለው። አብርሃምም ከገበያ ደረሰና ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አፍ እያለው የማይናገር አምላክ ከዚህ ጋር አለላችሁና ግዙ እያለ ይጮህ ጀመር። የሚያውቁት አብርሃም አበደ እንዴ ምን ነካው እያሉ ዘብተውበት ሄዱ። የማያውቁት እሱ ያዋረደውን አምላክ ምን ዋጋ ያወጣልኛል ብሎ ቀድሞውኑ ይዞት መጣ ብለው ትተውት ሄዱ። ተመልሶ እኔ ባላውቅ ነው እንጂ አንተስ በዕለተ ሰሉስ የተፈጠርክ እንጨት አይደለህም ብሎ በድንጋይ ቀጥቅጦ ሌላ አምላክ መፈለግ ጀመረ። መጀመሪያ ነፋስ ረቂቅ ነው፣ የሚሄድበት አይታወቅም፣ ኃያል ነው፣ ባህር ይገስጻል፣ ዛፍ ያናውጣል ብሎ እስኪ ነፋስን ላምልክ ብሎ አሰበ። ቢመረምረው ቤት አረፍ ጠፈር ደፈር ሲከለክለው አይቶ ይህም አይሆንም አለ። እሳት ረቂቅ ነው፣ አይያዝም፣ ኃያል ነው፣ እርጥቡን ከደረቅ ደረቁን ከእርጥብ ያቃጥላል። ይህንን ላምልክ ብሎ አሰበ። ቢመረምረው በውሃ ሲጠፋ እርሻ ገደል ሲከለክለው አየ። ይህም አይሆንም አለ። ፀሐይ ብርሃኑ ጽንፍ እስከ ጽንፍ ይደርሳል፣ የበረደውን ያሞቃል፣ የረጠበውን ያደርቃል። ይህንን ላምልክ ብሎ አሰበ። ሲመረምረው መዓልትና ሌሊት ሲፈራረቀው ደመና ሲጋርደው አይቶ አምላከ ፀሐይ ተናበበኒ አለ። በዚህን ጊዜ ከአብርሃም ዘር ከእመቤታችን ይወለድ ዘንድ ነበረውና ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎታልና የመሰደድን ዋጋ የምታሰጭው አንቺ ነሽ አለ። አንድም አስበ አፍቅሮቱ ሰብአ አስበ ተወክፎቱ ነግደ ይላል። ሰው የመውደዱን እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምንድን ነው ቢሉ አብርሃም ከተመሳቀለ ጎዳና አራት በራፍ ያላት ድንኳን ሰርቶ የወጣውን የወረደውን ያለፈውን ያገደመውን ሲቀበል ይኖር ነበር። ሰይጣን በዚህ ቀንቶበት ከዕለታት በአንድ ቀን ግንባሩን ገምሶ ደሙን አፍሶ የኒቢጤ መስሎ ሄዶ ከጎዳና ተቀምጦ እንግዳ ሲመጣ ወዴት ትሄዳለህ ይለዋል። ከደጉ ከአብርሃም ቤት ይለዋል። የቀድሞ አብርሃም መስሎሃል? እነሆ እኔ ያበላኛል ያጠጣኛል ብዬ ብሄድ ይኸው ግንባሬን ገምሶ ደሜን አፍሶ ልብሴን ገፎ ሰደደኝ። አትሂድ፣ እኔን ያገኘ ያገኝሃል እያለ እንግዳ ከለከለበት። አብርሃምም ማዕደ እግዚአብሔር ያለ ምስክር ይቀርባል ብሎ 3 ቀን ጦሙን አደረ። ሥላሴ ርኅሩሃን ናቸውና በእንግዳ ልማድ በአረጋዊ አምሳል ሄደው ከደጁ ተቀመጡ። አብርሃምም ሊቀበላቸው እየሮጠ ወጣ። በቀረበም ጊዜ ወደ ምድር ሰገደ። አቤቱ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ከቤቴ ገብታችሁ ጥቂት ረፉ፣ እግራችሁን ታጠቡ አላቸው። አቤቱ ባሪያህን አትለፈኝ ብሎ አንድነቱ፣ ከቤቴ ገብታችሁ ጥቂት ረፉ ብሎ ሶስትነታቸውን ተናገረ። ሥላሴም አዝለህ አግባን አሉት። ጽንዓ ፍቅሩን ለማጠየቅ ነው። አንዱን አዝሎ ሲገባ ሁለቱን ገብተው አግኝቷቸዋል። ሶስትነታቸውንም አውቆ ሳራን 3 መስፈሪያ ዱቄት አምጥተሽ በአንድ አድርገሽ ጋግረሽ አምጪ ብሏታል። እሷም እንዳዘዛት 3 መስፈሪያ በአንድ አድርጋ አቅርባለች። ከዚህም በኋላ ላህም ሰውቶላቸዋል። ላሙን ባርከው አስነስተውለታል፣ ሕያዋን እንደሆኑ ለማጠየቅ። በዚህን ጊዜ ልጅ እንደሚወልድ ነግረው ሲሄዱ ከሶስቱ አንዱ የዛሬ ዓመት በእውነት ወደ አንተ እመጣለሁ፣ ሚስት ሳራ ልጅን ትወልዳለች ብሎ ተስፋውን ነግሮታል። ይስሐቅን ሳይወልድ አብርሃም ይባል ነበር፣ አበ ውሁዳን ማለት ነው። ይስሐቅን ከወለደ በኋላ ግን አብርሃም ተብሏል፣ አበ ብዙሃን ማለት ነው።
መዓዛሁ ለይስሐቅ
ለይስሐቅ የመስዋዕቱን ዋጋ የምታሰጭው አንቺ ነሽ። መላእክት ብፁዕ አብርሃም አርከ እግዚአብሔር እያሉ ሲያመሰግኑ ሰይጣን ሰምቶ አብርሃምን ወዳጄ ወዳጄ ትለዋለህ እንጂ በስተርጅና የወለደውን ተወራራሽ ተቆራራሽ የሌለውን አንድያ ልጁን ሰዋልኝ ብትለው እኮ አይሰዋልህም አለው። ጌታም የአብርሃምን ጽድቅ የሰይጣንን ሐሰት ለመግለጽ ገና በዱር ሳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ አብርሃም የምትወደውን አንድ ልጅህን ይስሐቅን ሰዋልኝ አለው። አብርሃምም ከቤት የወሰድኩት እንደሆነ እናቱ እያለቀሰች ታዳክመኛለች ብሎ በዚያው በዱር ባለበት በቅሎውን ጭኖ ሁለቱን አሽከሮቹን አስከትሎ እንጨቱን፣ እሳቱን፣ ወቅለምቱን አስይዞ 3 ቀን ተጓዘ። በሦስተኛው ቀን በሞሪያ አምደ ብርሃን ተተክሎ ተመለከተ። ከዚህ ሰዋልኝ ሲለኝ ነው ብሎ ብላቴኖቹን ከዚህ ቆዩን አላቸው። አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ ከዚያ ሰግደን እንመለሳለን ብሎ እንጨቱን እሱ ይዞ እሳቱንና ቢላዋውን ለልጁ አስይዞ ሲሄድ ዕፀ እሬኢ እሳተ እሬኢ መጥባሕተ እሬኢ አይቴ በግዑ ለምሥዋዕ ኦ አባ፣ አባዬ እንጨቱን አንተ ይዘሃል፣ እሳቱንና ስለቱን እኔ ይዣለሁ። የመሥዋዕቱ በግ ወዴት ነው አለው። ምሥዋዑሰ ኀበ ሀሎ የአምር እግዚአብሔር አርምም ወልድየ፣ ልጄ ዝም በል፣ መሥዋዕቱን እግዚአብሔር ያውቃል አለው። ደርሰው ደንጊያውን ሲጠፈጥፍ መሠዊያውን ሲያመቻች አባዬ ፈጣሪህ ልጅህን ሰዋልኝ ብሎሃል መሰለኝ አለው። ታዲያ ትጠቀምበታለህ እንጂ አትጎዳበትም አለው። እንግዲያውስ እኔ ሕፃን ነኝ አንተ ሽማግሌ ነህና ስፈራገጥ እንዳላስቆርጥህ እጄን እግሬን እሰረኝ። ደግሞም አባትና ልጅ ዓይን ላይን ተያይተን ፈርተህ ራርተህ ትተወኝና ከፈጣሪ ጋር እንዳትጣላ በልቤ አስተኝተህ ፊቴን ወደ ምድር ደፍተህ ሰዋኝ አለው። ወአስከቦ በከብዱ ይላል። በልቡ አስተኝቶ ሰይፉን አንገቱ ላይ አሳርፋለሁ ሲል የአብርሃምን ቁርጥ ሕሊናውን ተመልክቶ አብርሃም አብርሃም ኢታውርድ እዴከ ላዕለ ይስሐቅ ቁልኤየ፣ በብላቴናው ላይ እጅህን አትዘርጋ የሚል ድምፅ ሰማ። ቀና ቢል ጻዕዳ በግ በዕፀ ሳቤቅ ታስሮ ተመለከተ። አይ ይህን ሰዋልኝ ሲለኝ ነው ብሎ ይስሐቅን ፈትቶ ያንን ተቀብሎ ሰውቷል። ይህ ምሳሌ ነው። ይስሐቅ የዚህ ዓለም ምሳሌ፣ በግ የወልደ እግዚአብሔር ምሳሌ። ይስሐቅ በበጉ ምክንያት እንደዳነ ይህም ዓለም በጌታ ሞት ለመዳኑ ምሳሌ። አንድም ይስሐቅ የመለኮት፣ በግ የትስብእት፣ መጥባሕት ቢላዋ በጉን እንጂ ይስሐቅን እንዳላገኘው መከራም ትስብእትን እንጂ መለኮትን ላለማግኘቱ ምሳሌ። አንድም ይስሐቅ የጌታ፣ ሕሊና አብርሃም የመቃብር፣ ይስሐቅን አብርሃም በሕሊናው በሰዋው በሦስተኛው ቀን ድኗል። ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ለመነሳቱ ምሳሌ ነው። ዕፅ የመስቀል፣ መጥባሕት የሥልጣነ እግዚአብሔር፣ እሳት የመንፈስ ቅዱስ፣ ሥጋ ዘአስተዳለወ መንፈስ ቅዱስ ነውና ሁለቱ ብላቴኖቹ የሁለቱ ወንበዴዎች ሲሄድ 3 ቀን ሲመለስ 3 ቀን 6 ቀን ይሆናል። የስድስቱ ሰሙነ ሕማማት ምሳሌ፣ በጉ ከሰማይ ወርዷል ያሉ እንደሆነ ከሰማያ ሰማያት ለመውረዱ ምሳሌ፣ ከአብርሃም መንጋ ተገኝቷል ያሉ እንደሆነ ከአብርሃም ዘር ለመወለዱ፣ ከዱር ተገኝቷል ያሉ እንደሆነ በሕቱም ድንግልና ለመወለዱ ምሳሌ ነው።
ወሰዋስዊሁ ለያዕቆብ።
የያዕቆብ ሰዋስወ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ ጊዜው መሸበት። ከጎዳና ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። ከተንተራሳት ደንጊያ ላይ የወርቅ መሰላል ተተክላ ከምድር እስከ ጠፈር ደርሳ በላዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አይቷል። አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር፣ ይህ ቦታ እንዴት ያስፈራ! ይህ ቦታ የእግዚአብሔር ስፍራ እንጂ ሌላ አይደለም፣ የሰማይ ደጅ ናት ብሎ ትንቢት ተናግሮላት ዘይት አፍሶባት ሄዷል። ለጊዜው ከ48ቱ ምኩራባት አንዱ ታንጾባታል። ፍጻሜው ግን ድንጋዩ የትንቢተ ነቢያት፣ ሰዋስው የእመቤታችን፣ ያቺ በዚያች ድንጋይ ላይ ጸንታ እንደተተከለች እመቤታችንም በትንቢተ ነቢያት ጸንታ የመኖሯ ምሳሌ፣ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል፣ አንድም ሰዋስው የእመቤታችን፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር፣ መላእክት ሲወጡባት ሲወርዱባት ማየቱ፣ መላእክት የእመቤታችን ማኅፀኗን ዓለም አድርገው 9 ወር ከ5 ቀን ፈጣሪያቸው ኢየሱስ ክርስቶስን ቅዱስ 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 እያሉ የማመስገናቸው ምሳሌ።
ወናዛዚቱ ለዮሴፍ።
ዮሴፍን የምታረጋጊው አንቺ ነሽ። ይህስ እንደምንድን ነው ቢሉ
ወአበዊነሂ ቀደምት ቀንኡ ላዕለ ዮሴፍ።
አባቶቻችን በዮሴፍ ቀንተው
ወሤጥዎ ለብሔረ ግብፅ።
ለግብፃውያን አሳልፈው ሸጡት። በምን ይቀኑበት ነበር ቢሉ የራሔል ሽታ መታሰቢያ እያለ ይወደው ነበርና ከፍቅሩ ጽናት የተነሳ አራት ኅብር አምስተኛ ወርቀ ዘቦ ግምጃ ያለብሰው ነበርና በዚህ ይቀኑበት ነበር። ከዕለታት በአንድ ቀን አባዬ ሕልም አየሁ አለው። ምን አየህ አለው። 11 ነዶ እኔ ለያዝኩት ነዶ ሲሰግዱ አየሁ አለው። 11 ነዶ ወንድሞችህ ናቸው። በረሃብ ምክንያት ይገዙልህ ይሆናል። ልጄ እንግዲህ ወዲህ ሕልም አየሁ አየሁ አትበል፣ ወንድሞችህ ይጣሉሃል አለው። ዳግመኛም አባዬ ሕልም አይቼ ተርጉምልኝ አለው። ልጄ ሕልም አየሁ አየሁ አትበል አላልኩህም አለው። ይኸውም አልቀረም ይተረጉምለታል። እስኪ ምን አየህ ንገረኝ አለው። 11 ከዋክብት፣ ፀሐይ፣ ጨረቃ በእኔ በኩል ላለው ኮከብ ሲሰግዱ አየሁ አለው። ፀሐይ እኔ አባትህ ነኝ፣ ጨረቃም እናትህ ናት፣ ከዋክብትም ወንድሞችህ ናቸው። በረሃብ ምክንያት ወደፊት እንገዛልህ ይሆናል አለው። ምነው እናቱማ ያን ጊዜ ሞታ የለም ቢሉ ብትኖር የሚገዛ ስለሆነ አንድም ሞግዚቷን ቆጥሮ በዚህ ይቀኑበት ነበር። ከዕለታት አንድ ቀን ለወንድሞችህ ስንቅ ሰጥተህ ና ብሎ ሰደደው። 3 ቀን ፈልጎ አጣቸው። ጦሙን አደረ። በሦስተኛው ቀን አንድ ሰው አገኘ። አይቴ ርእዩ አኀውየ፣ ወንድሞቼን አይተሃቸዋል አለው። ትናንትና ቴምናታ ውለው ነበር፣ ዛሬ ወደ ዶታይን እንሰማራለን ሲሉ ሰምቻቸዋለሁ። የዶታይንን ጎዳና እየጠየቅህ ሂድ አለው። ሲሄድ ገና ከሩቁ አሻግረው አይተው መጽአ ዝኩ ሐላሜ ሕልም ንዑ ንቅትሎ ወንርአይ ሕለሚሁ፣ ያ ሕልም አየሁ አየሁ የሚለው ግብዝ ወንድማችን እነሆ መጣ፣ ኑ እንግደለው፣ እስኪ ከሞተ በኋላ ተነስቶ ይገዛን እንደሆነ እናያለን ብለው ወደ እሱ እየሮጡ ሄዱ። እሱ የናፍቆት መስሎት ወደ እነሱ እየሮጠ ሄደ። የያዘውን ስንቅ ተቀብለው አንዱ በጥፊ፣ አንዱ በቡጢ፣ አንዱ በጡጫ፣ አንዱ በእርግጫ ይመቱት ጀመር። ሮቤል ይህ ልጅ የአጥንታችን ፍላጭ የሥጋችን ቁራጭ ነውና አንግደለው፣ የክረምት ውሃ የሚቆምባት ጉድጓድ አለች፣ ከዚያ እንጣለው አላቸው። እንዲህ ማለቱ ሮቤል ከአባቱ ዕቅብት ደርሶ ነበርና ሰርቄ ወስጄ መታረቂያ ይሆነኛል ብሎ ነው። አንድም ከብት የሚመልሱት በተራ ነው። ያመጣላቸውን ስንቅ ሲበሉ የሮቤል ተራ ደረሰ። ሊመልስ ሄዶ ሳለ እስማኤላውያን ነጋዴዎች መጡ። ይሁዳ የይሁዳ ፊት አውራሪ ነውና ይህ ልጅ የአጥንታችን ፍላጭ የሥጋችን ቁራጭ ነው፣ ብንገለውም አንጠቀምም፣ ይልቅስ እንሽጠው አላቸው። እነሱም ተስማምተው ለእስማኤላውያን ለ20 ብር ሸጠውታል። ምን ነው ለ30 ብር አይደለም ቢሉ የሚዛን ደግነት ነው። በእነዚህ 20ው በእነዚያ 30 ይሆናልና። ያን ጊዜ ስምዖን ይህ ኮብላይ ባሪያ ነው፣ እንዳይከዳችሁ በደንብ ጠብቁት ብሎ በጥፊ መትቶታል። ወዲያው ልብሱን አስቀርተው ሁለት ጠቦት አርደው ልብሱን ደም ቀብተው ርኢ ለእመ ክዳኑ፣ አባታችን ዮሴፍ ወደ እኛ ሰደኸው ኖሯል፣ ይህ ልብስ የዮሴፍ ልብስ ይመስላል አሉት። አዎ ስንቅ አድርሰህ ና ብየው ሰድጀው ነበር። አርዌ እኩይ በልዖ ለወልድየ፣ ልጄ ክፉን አውሬ በልቶታል እያለ ያለቅስ ጀመር። ይህ ምሳሌ ነው። ዮሴፍ የጌታ፣ ይሁዳ የይሁዳ፣ ስምዖን የጸሐፍት ፈሪሳውያን። አንድም ዮሴፍ የመለኮት ልብስ የትስብእት፣ ደሙ ልብሱን እንጂ ዮሴፍን እንዳላገኘው መከራም ትስብእትን እንጂ መለኮትን ላለማግኘቱ ምሳሌ። እንዲህ ስለሆነ ግን ምሳሌ ዘይሐጽጽ ነው። ዮሴፍ ከልብሱ እንደተለየ መለኮት ከትስብእት የተለየ አይደለምና። ወሶበ ንሜስል ዘንተ ምሳሌ ኢይምሰልክሙ ዘንፈልጦ ለመለኮት እምትስብእት በከመ ተፈልጠ ዮሴፍ እምልብሱ እንዲል። አንድም ዮሴፍ የጌታ፣ ዮሴፍ ሕያው በግብፅ ምውት በከነዓን እንደሆነ ጌታም ምውት በሥጋ ሕያው በመለኮት ነውና። ስምዖን ዮሴፍን በጥፊ እንደመታው ፈሪሳውያንም ጌታን በጥፊ መትተውታልና። እስማኤላውያን ወስደው ለጲጥፋራ ለ30 ብር ሸጠውታል። 20ውን ተቀብለው 10ሩን በቀረጥ ተቆጥረውበታል። እሱም ደግነቱን ጥበቡን ተመልክቶ የውስጥ ጉዝጉዙ የሜዳ ንስንሱ በአንተ ይሁን፣ ሀብቴ ንብረቴ በእጅ ይሁን ብሎ ሾሞታል።
ወሀሎ እግዚአብሔር ምስሌሁ።
እግዚአብሔር በረድኤት በበረከት ከሱ ጋር ነበረ።
ወአድኀኖ እምኵሉ ምንዳቤሁ።
ከመከራ ሁሉ አዳነው። ይህስ እንደምንድን ነው ቢሉ ወወደየት አዕይንቲሃ ብእሲተ ጲጥፋራ ላዕለ ዮሴፍ እንዲል ዮሴፍ እጅግ መልከ መልካም ነበረና የጲጥፋራ ሚስት ሲወጣ ባቱን ሲገባ ደረቱን እያየች በሐጸ ዝሙት ተነደፈች። ባገኘችው ቁጥር ከኔ ጋር ተኛ፣ ተድላ ደስታ እናድርግ እያለች ትዘበዝበው ነበር። እሱ ግን ሁልጊዜ እምቢ ይላት ነበር። ከዕለታት በአንድ ቀን ጲጥፋራ በሌለበት ገንዘብ ለመቁጠር ግምጃ ለማናፈስ ዮሴፍ ከዕቃ ቤት ገብቶ ሳለ አንተ ባሪያ ዛሬ ግን ከኔ ጋር ካልተኛህ አልለቀቅሁህም ብላ ተራምዳ ያዘችው። ነጥቄ እሄዳለሁ ሲል ልብሱ ከወደ ኋላው ተቀደደ። ብታፍር የእሷን ከወደፊቷ ልብሷን ቀዳ ኡ ብላ ጮኸች። ጎረቤት ተሰብስበው መጥተው ምን ሆንሽ? ምን አጋጠመሽ? አሏት። ባሪያ የሚገዛ ሰው መልከ ክፉውን፣ ጸጉረ ከርዳዳውን፣ አፍንጫ ጎራዳውን አይቶ ይገዛል እንጂ ከሱ የበለጠ መልከ መልካም ወጠምሻ ጎረምሳ ገዝቶ ይኸው ልድፈርሽ አለኝ አለቻቸው። አሕዛብ ፍርድ ጠንቃቆች ናቸውና አይ ነገሩስ አይመስልም፣ ፈቃድ ያንቺ ይመስላል። ያንቺ ልብስ ከወደፊት የእሱ ልብስ ከወደ ኋላ ተቀዷል። ዳሩ ግን አንቺ ከምታፍሪ ይህ መጻተኛ ቢያፍር ይሻላል ብለው አስረው አቆዩት። ጲጥፋራ ሲመጣ ነገሩት። እሱም የቅናት የለው ጽናት እንዲሉ እንዲህ አያደርግም ሳይል ከፈርዖን እስር ቤት አስገቡት ብሎ አስገባው፣ አሳሰረው። እስረኞች ቀደም ብሎ የመጣላቸውን ምግብ እየተሻሙ እየበሉ ሳይጠግቡ ያድሩ ይውሉ ነበር። ዮሴፍ ግን እስር ቤት ከገባ ጊዜ ጀምሮ አቆይተን እንብላው እያላቸው አንድ ጊዜ አቆይተው ቢበሉት በርክቶላቸው እራታቸውን ጠግበው ለምሳቸው ተርፏል። የእስር ቤቱ ኃላፊ የዮሴፍን ጥበቡን ደግነቱን አይቶ አንተ ሰው፣ አንተ ከገባህ ጊዜ ጀምሮ እስረኞቹ በበረከት ጠግበው ያድራሉ። እሊህን እስረኞች በዚህ ጊዜ እህል ቅመሱ፣ በዚህ ጊዜ ውጡ፣ በዚህ ጊዜ ግቡ፣ በዚህ ጊዜ ፀሐይ ሙቁ ብለህ እንድታዝ ሾሜሃለሁ ብሎ በእስረኞቹ ላይ ሾሞታል። ኢኀደረ ዮሴፍ ዘእንበለ ሲመት ያሰኘው ቅሉ ይህ ነው።
ወወሀቦ ሞገሰ።
በግብፅ ንጉሥ በፈርዖን ዘንድ ሞገስን ባለሟልነት እግዚአብሔር ሰጠው።
ወጥበበ በቅድመ ፈርዖን ንጉሠ ግብፅ።
ሕልምን መተርጎምን እግዚአብሔር ገለጠለት። ይህስ እንደምንድን ነው ቢሉ የፈርዖን ሥጋ መልከኛ ጠጅ አሳላፊ ከዚያ እስር ቤት ታስረው ነበር። ዮሴፍ ከውጭ ቆይቶ ሲገባ እነዚህ እስረኞች አዝነው ተክዘው አገኛቸው። አሰሩ ለልብ ብሩህ ገጽ ወእምከመ ይቴክዝ ልብ ይዴምን ገጽ እንዲል ምን ሆናችሁ አዝናችኋል፣ ተክዛችኋል አላቸው። ሕልም አይተን የሚተረጉምልን አጥተን ነው አሉት። ሕልምን የሚተረጉም እግዚአብሔር የገለጠለት ነው፣ እስኪ ንገሩኝ አላቸው። መጀመሪያ ጠጅ አሳላፊው ይነግረዋል። ሦስት የወይን ዘለላ አግኝቼ በጌታዬ ጽዋ እየጠመቅሁ ለጌታዬ ሳሳልፍ አየሁ አለው። ሦስት ዘለላ 3 ዕለታት ናቸው። ፈርዖን እስከ 3 ቀን አዳራሽ ይገኛል፣ ከፍርድ ይቀመጣል። በአንተ እግር የተሾመው አጥፍቶ አንተ አልምተህ ትገኛለህ። እሱን ይቀጣዋል፣ አንተን ግን ወደ ቀደመው ሥራህ ይመልስሃል። ነገር ግን ቀድሞ ዕብራውያን ወንድሞቼ በግፍ ሸጠውኛል፣ ዛሬ ደግሞ ግብፃውያን በግፍ አሳስረውኛል። አዘክረኒ በቅድመ ፈርዖን እግዚእከ፣ ይህ ቸርነት በተደረገልህ ጊዜ እኔንም ከንጉሥ አሳስበህ ከዚህ እስር ቤት አውጣኝ አለው። ሁለተኛውም ሥጋ መልከኛው ለጓደኛው እንደተረጎመለት ለሱም የሚተረጉምለት መስሎት እኔም አዝማደ መባልዕት በሦስት እንቅብ ደራርቤ በራሴ ላይ ተሸክሜ አዕዋፍ እየተነጣጠቁ ሲበሉ ታየሁ አለው። ሦስት እንቅብ 3 ዕለታት ናቸው። ፈርዖን እስከ 3 ቀን አዳራሽ ይገኛል፣ ከፍርድ ላይ ይቀመጣል። ፍርዱ ሲታይ በአንተ እግር የተሾመው አልምቶ አንተ ግን አጥፍተህ ትገኛለህ። እሱን ይሾመዋል፣ አንተን ግን ይቀጣሃል። አዕዋፍ እየተነጣጠቁ ሲበሉት ማየትህ ንጉሥ የገደለውን አንበሳ የሰበረውን የሚቀብረው የለምና አዕዋፍ ስጋህን እየተነጣጠቁ ይበሉሃል አለው። ይኸውም አልቀረም። በሦስተኛው ቀን ፈርዖን አዳራሽ ተገኘ፣ ከፍርድ ላይ ተቀመጠ። ስለምን ቢሉ አሕዛብ የተወለዱበትን ቀን ያከብራሉ።
ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣንበት ቀን ነው ሲሉ፣ አንድም በዚህ ቀን ተወልደን ለእንደዚህ አይነት ማዕረግ ደረስን ሲሉ መኳንንቱን እንደምን ውላችኋል አላቸው። ንጉሥ ሺህ ዓመት ንገስ፣ መልካም ውለናል። ነገር ግን የቀደመውን ጠጅ አሳላፊ የዛሬውን ስጋ መልከኛ ለሹመት፣ የቀደመውን ስጋ መልከኛ የዛሬውን ጠጅ አሳላፊ ደግሞ ለቅጣት ሰጥተናል አሉት። ለካ እንዲህ ያሳምተውኛል ብሎ በሰይፍ አስመትቷቸዋል። ንጉሥ የገደለውን አንበሳ የሰበረውን የሚደፍር የለምና አዕዋፍ እየተነጣጠቁ በልተዋቸዋል። እነዚያንም ሾሟቸዋል። ይህ በተደረገ በ2 ዓመት ውስጥ ፈርዖን ሕልም አይቶ የሚተረጉምለት አጥቶ አዝኖ ተክዞ ሳለ ያ ሰው መጣ። አዝኖ አየው። ንጉሥ ምን ሆነህ አዝነሃል አለው። ሕልም አይቼ የሚተረጉምልኝ አጥቼ አለው። እዜከራ ለኃጢአቴ አለ። ገና አሁን ኃጢአቴን አሰብኳት አለው። እኔ ባሪያህ በኃጢአቴ ታስሬ ሳለሁ ጲጥፋራ ያሳሰረው ዮሴፍ የተባለ እስረኛ አለ። እኔ ሕልም አይቼ ተረጎመልኝ፣ ተደረገልኝ። ጓደኛዬም ሕልም አይቶ ተረጎመበት፣ ተደረገበት። ንጉሥ አሁንም ከሱ በቀር የሚተረጉምልህ አታገኝም አለው። እንግዲያውስ ራሱን ላጭታችሁ ጥፍሩን ቆርጣችሁ ልብሱን ገላውን አጥባችሁ አምጡልኝ አላቸው። ጎስቋላ ነገር ከንጉሥ ፊት አይቆምምና ገላውን አጥበው ጸጉሩን ላጭተው ጥፍሩን ቆርጠው ካባ አልብሰው አመጡለት። አንተ ሰው ሕልም አይቼ ትተረጉምልኝ ብዬ ነው አለው። ንጉሥ ሕልምን እንጂ የሚተረጉም እግዚአብሔር የገለጠለት ነው ብሎ በሃይማኖት ይነካዋል። ከዚያ አስቀድሞ ፈርዖን እግዚአብሔርን አያውቅም ነበረና በል ንገረኝ አለው። ሰባት ያማሩ የወፈሩ ላሞች ዘበአርአያሆን ሰናይ ይላቸዋል። ከአንድ ባህር ወጥተው ወዲያ ማዶ ሲሰማሩ፣ ሰባት የከሱ የኮሰሱ ላሞች ከአንድ ባህር ወጥተው እነዚያን ውጠዋቸው ከቀደመ ክሳታቸው ሳይለወጡ፣ ሰባት ያማሩ የለመለሙ ገብሶች ዘበአርአያሆን ሰናይ ይላቸዋል። ከአንድ ዛፍ ስር ሲወጡ፣ እንደዚሁ ሰባት የሰለቱ የደረቁ ገብሶች ደግሞ ከአንድ ዛፍ ስር ወጥተው እነዚያን ውጠዋቸው ከቀደመ ግብራቸው ሳይለወጡ አየሁ አለው። ሰባት የወፈሩ ላሞች የለመለሙ ገብሶች 7 ዓመት ጥጋብ ይሆናል። ሰባት የከሱ ላሞች የደረቁ ገብሶች ማየትህ 7 ዓመት ረሃብ ይሆናል። እነዚያ ውጠዋቸው ከቀደመ ግብራቸው ሳይለወጡ ማየትህ የሰባቱን ዓመት ጥጋብ የሚያስረሳ 7 ዓመት ረሃብ ይሆናል። ከአንድ ባህር መውጣታቸው እናንት ግብፃውያን በመስኖ ነዋሪዎች ናችሁና ከአንድ ዛፍ ስር ሲወጡ ማየትህ ይህ ሁሉ የሚደረገው በአንተ ዘመነ መንግስት ነውና፣ በእህል በከብት ማየትህ እግዚአብሔር ሰውን ሲጣላ እህል ከብት ነስቶ ነውና፣ ግን እግዚአብሔር መልካም አድርጎልሃል። ጥጋቡን ወደፊት ረሃቡን ወደኋላ አድርጎት ቢሆን መልካም አልነበረም አለው። ለዚህ ታዲያ ምን ይበጀኛል አለው። ብልህ ሹም አስተዳዳሪ መጋቢ መሾም ነው። ወርቅ ብር በሚገበርበት በምትኩ እህል፣ ላም፣ በሬ፣ ፈረስ፣ በቅሎ፣ ልብስ፣ ሸማ በሚገበርበት በምትኩ እህል መቀበል ነው። ሰው በዘመነ ጥጋብ ጊዜ ወርቅ፣ ብር፣ ላም፣ በሬ፣ ፈረስ፣ በቅሎ፣ ልብስ፣ ሸማ ገብር ከሚሉት ይልቅ እህል አምጣ ቢሉት ይወዳልና አለው።
ወሴሞ ላዕለ ኩሉ ግብፅ ወአመገቦ ላዕለ ኩሉ ቤቱ።
ወአልቦ ዘይጠበብ እምኔከ ካንተም የሚራቀቅ የለም። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥቴ ከወንበሬ በቀር የሚበልጥህ የለም። ሁሉ በእጅ ይሁን ብሎ ሐቲም ቀለበቱን አስሮ ከመደቡ አስቀምጦ ኢል አብሪል ብሎ ሾሞታል። ይኸውም አዋጅ አዋጅ፣ ስማ ስማ፣ ባሪያ የነበረ ዮሴፍ ከበረ ማለት ነው። ስሙንም እስፍንቶፎኒህ ብሎታል። መዝገበ ጠቢባን ሊቀ ማእምራን ማለት ነው። ግብፅን 3 ቀን በፈረስ በሰረገላ አስቀምጦ በመሳፍንት በመኳንንት አሳጅቦ አዙሮታል፣ አስጎብኝቶታል። ከዚህም በኋላ ዮሴፍ ወርቅ ብር ከሚገበርበት በምትኩ እህል፣ ላም፣ በሬ፣ ፈረስ፣ በቅሎ ከሚገበርበት በምትኩ እህል፣ ልብስ ሸማ ከሚገበርበት በምትኩ እህል እየተቀበለ የማይነቅዘውን በሪቅ በጎተራ እያደረገ የሚነቅዘውን እያስፈጨ እያስቦካ ኖራ እያሰራ በዚያ ውስጥ አኑሮታል።
ወመጽአ ረኃብ ለብሔረ ግብፅ።
በግብፅ ጽኑ ረሃብ ሆነ።
ወበከነዓን ዐቢይ ሕማም።
ይልቁንም በከነዓን ጸና። በግብፅ ውሎ መመገብ ሲሆን በከነዓን ደግሞ ውሎ ማደር ሆኗልና።
ወአጥኡ ዘይሴሰዩ አበዊነ።
አባቶቻችን የሚመገቡት አጡ።
ወሰምዐ ያዕቆብ ከመ ቦ እክል በብሔረ ግብፅ።
ያዕቆብ በግብፅ እህል እንዳለ ሰማ። ሰፈሩ በመንገድ ዳር ነበረና እስማኤላውያን ሲያልፉ በግብፅ እህል አለ ሲሉ ሰምቶ፣ አንድም መልአኩ በግብፅ እህል አለ ልጆችህን ሰደህ አሸምተህ አትበላም ብሎታልና።
ወፈነዎሙ ለአበዊነ ቅድመ።
አባቶቻችንን አስቀድሞ ሰደዳቸው። ዮሴፍ ከአደባባይ ተቀምጦ ሳለ ወንድሞቹ ሄደው ዮሴፍን እጅ ነሱት። ወንድሞቹ እንደሆኑ አውቆ እሊህ ሰላዮች ናቸው፣ የአገሩን መጥበቅ መላላት፣ የሰውን መብዛት ማነስ፣ የሰራዊቱን ብዛት ሊሰልሉ የመጡ ናቸው፣ ያዟቸው ብሎ አስያዛቸው። እነሱም ደንግጠው እረ እኛ ሰላዮች አይደለንም፣ ሰላይ ከአንድ አገር አንድ ሰው ከአንድ አገር አንድ ሰው ተውጣጥቶ ይመጣል እንጂ የአንድ ሽማግሌ ልጆች 10 ሆነን እንለቅ ብለን እንመጣለን አሉት። ደግሞ ውሸታቸው። አንድ ሽማግሌ እንዲህ አብዝቶ አስተካክሎ ይወልዳል አላቸው። ንጉሥ ኧረ እንዲያውም 12 ነበርን አሉት። ሁለቱ ወዴት አሉ ቢላቸው አንዱን አውሬ በላው አሉት። ሞተ ዮሴፍ አሃዊሁ ነገርዎ ለዮሴፍ እንዳለ ባለቅኔ የዮሴፍን ሞት ለዮሴፍ ነገሩት ማለት ነው። አንዱን ከቤት ጥለኑ መጣን አሉት። በሉ እውነታችሁም ሐሰታችሁም የሚታወቀው ከቤት ጥለኑ መጣን ያላችሁት ወንድማችሁን ያመጣችሁ እንደሆነ ነው ብሎ ስምዖን የሚባለው ወንድማቸውን መያዣ አስቀረው። እስመ ውእቱ ጸንዐ በቀዳሚ ተሰይጦቱ እንዲል ስምዖን በጥፊ መጥቶት ነበረና መለየትን እንዲህ ይቅመሰው ብሎ፣ ዮሴፍስ እንዲህ አያደርግም ሀዳጌ በቀል ይቅርባይ ነው ብሎ ጠላት መውደድን ለማስተማር ሲሄድ ሲመለስ እንቅፋት እንዳያገኘው እንዳይንገላታ ነው። አንድም ከወንድሞቹ ይልቅ ሰውነቱ ከስቶ ቢያየው እስኪመለሱ ድረስ አርፎ ይሰንብት ብሎ ነው። ሹሙን አስጠርቶ በል አሸምተህ ወርቃቸውን በያቅማዳቸው ላይ አድርገህ ስደዳቸው አለው። እህሉን አሸምቶ ወርቃቸውን በያቅማዳቸው አድርጎ ሰደዳቸው። የአንድ ሽማግሌ ልጆች ናቸውና የአንዱን ስንቅ ሳያልቅ የአንዱን ስንቅ አይበሉም። ወርቃቸውን አንዱ አቅማዳውን ቢፈታ ወርቁን አገኘ። ደግሞም በበነጋው አንዱ አቅማዳውን ቢፈታ ወርቁን አገኘ። ገብአተኒ ወርቄ ብሏል። ሁሉም ወርቃቸውን በያቁማዳቸው አግኝተውታል። ከአባታቸው ደርሰው እንደምን ሆናችሁ መጣችሁ አላቸው። አባታችን ደህና መጣን፣ ነገር ግን አገረ ገዡ መልካም መስለኑ አልታየኑም። እነዚህ ሰላዮች ናቸው፣ የአገሩን መጥበቅ መላላት፣ የሰውን መብዛት ማነስ ሊሰልሉ የመጡ ናቸው፣ ያዟቸው ብሎ አስያዘን። እረ እኛስ ሰላዮች አይደለንም። ሰላይ ከአንድ አገር አንድ ሰው ከአንድ አገር አንድ ሰው ተውጣጥቶ ይመጣል እንጂ የአንድ ሽማግሌ ልጆች 10 ሆነን እንለቅ ብለን እንመጣለን አልነው። ደግሞም ሐሰታቸው አንድ ሽማግሌ እንዲህ አስተካክሎ ይወልዳል አለን። እረ ከቶ 12 ነበርን አልነው። ሁለቱ ወዴት አሉ ቢለን አንዱን አውሬ በላው፣ አንዱን ከቤት ጥለኑ መጣን አልነው። በሉ እውነታችሁም ሐሰታችሁም የሚታወቀው ከቤት ጥለኑ መጣን ያላችሁት ወንድማችሁን ያመጣችሁት ጊዜ ነው ብሎ ስምዖን መያዣ አስቀረው አሉት። ያዕቆብም የሄዳችሁበትን ሸምታችሁ መምጣት ሲገባችሁ 12 ነበር፣ አንዱን አውሬ በላው፣ አንዱን ከቤት ጥለኑ መጣን ምን ያሰኛችሁ ነበር አላቸው። በሽልቻ የሄደ እህል አይበረክትምና እህሉ አለቀ። ሮቤል አባዬ ብንያምን ስጠንና ሄደን ሸምተን እንምጣ አለው። አይ ቀድሞ ዮሴፍን አውሬ በላው አላችሁኝ፣ ስምዖንን መያዣ አስቀረው አላችሁኝ። ደግሞ ዛሬ አንድ የራሔል መታሰቢያ ቢኖረኝ ይህንን ልታሳጡኝ ነው? በሐዘን የተቀጠቀጠች ሰውነቴን ወደ መቃብር ታወርዷት ነው አለው። አባዬ ይዤው ባልመጣ የኔ ሁለት ልጆች አሉ፣ እነሱን ግደል አለው። የሞኝ አነጋገር። ይሁዳ ግን አባቴ ይዤው ባልመጣ መርገምህ ተመራምራ ታጥፋኝ አለው። የይሁዳን ነገር ሁልጊዜ ይቀበለው ነበር። አንተስ ባትል ረሃቡ ይገለው የለም፣ በሉ ይዛችሁት ሂዱ አለው። ነገር ግን ከነአን ተሳስቶ የመጣውን ወርቅ ይዛችሁ ሂዱ። ደግሞም የከነአን ማሩ ሽቱ መልካም ነው፣ ለንጉሱ እጅ መንሻ ይዛችሁለት ሂዱ አላቸው።
ወሶበ ገቡ ዳግመ ለግብፅ አፍለጦሙ በነፍስቱ ዮሴፍ ለአኀዊሁ።
ወፈነዎሙ ለአበዊነ ቅድመ ብሎ ነበርና ዳግመ አለ። ዳግመኛ ወደ ግብፅ በተመለሱ ጊዜ ዮሴፍ ለወንድሞቹ በግዙርነቱ አንድም በትራቱ አስረዳቸው። ሄደው እጅ ነሱት። ከቤት ጥለነው መጣን ያላችሁት ወንድማችሁ ይህ ነው አላቸው። አዎን አሉት። ወልድየ ይስሐልከ እግዚአብሔር፣ ልጄ ኃይል ይስጥህ አለው። ከሊ ክፉ ወንድሞችህ ይሰውርህ ሲለው ነው። ዳህንኑ ዝኩ አረጋዊ አቡክሙ፣ ያ ሽማግሌ አባታችሁ ደህና ነው አላቸው። ደህና ነው አሉት። አባታችንን አመሰገነልን ብለው ደስ እያላቸው እጅ ነሱት። ሹሙን አስጠርቶ ወስደህ ከወንድማቸው አገናኛቸው ብሎ በጆሮው ሲናገረው አይተው ከነአን ተሳስቶ በሄደው ወርቅ አስሮ ሊያግዘን ነው ብለው ንጉሥ እረ ከነአን ተሳስቶ የሄደውን ወርቅ ይዘን መጥተናል አሉት። ወርቅክሙሰ ፈቲንየ ሰመርክዎ ወወሃብክዎ፣ ወርቃችሁንስ ፈትኜ ጠብሼ ለግብር አሳልፌዋለሁ። ወባሕቱ እግዚአብሔር ወሀበክሙ መድፍነ ህቡአ፣ ፈጣሪያችሁ የተቀበረ ልዩ ወርቅ ሰጥቷችኋል እንጂ አሁንስ አይዟችሁ ከወንድማችሁ ላገናኛችሁ ነው ብሎ ወስዶ ከስምዖን አገናኛቸው። ወዲያውኑ ሶስት ማዕድ ያሰራል። አንዱን ለሊቃውንተ ፈርዖን፣ አንዱን ለወንድሞቹ፣ አንዱን ለግብፃውያን። ግብፃውያን ዕብራውያንን ላም ጠባቂዎች እያሉ ይጸየፏቸዋልና ግብፃውያን ላም ያመልኩ ስለነበር ዮሴፍ ክብ ማዕድ አሰርቶ እሱ ከመካከል ተቀምጦ በሉ እንደ ትውልዳችሁ እንደ ዕድሜያችሁ ተቀመጡ አላቸው። መጀመሪያ ሮቤል ተቀመጠ፣ ቀጥሎ ስምዖን፣ ቀጥሎ ሌዊ፣ ቀጥሎ ይሁዳ። ሁሉም እንደየዕድሜያቸው ከተቀመጡ በኋላ ብንያም ዞሮ ከዮሴፍ አጠገብ ተቀመጠ። በልተው ጠጥተው ከጨረሱ በኋላ ሁለት ሁለት ሆነው ይጫወቱ ጀመር። ብንያም ብቻውን ዝም ብሎ ዓይኑን እያንከራተተ ተቀመጠ። ልጄ ምነው አንተስ ከወንድሞች ጋር አትጫወትም አለው። እነሱ በአባት አንድ ብንሆን በእናት የተለያየን ነን። እነሱ የአንድ አባት የአንድ እናት ስለሆኑ እኔን ያገሉኛል። አንድ ወንድም ቢኖረኝ አውሬ በላው፣ ከማን ጋር ልጫወት አለው። ያን ጊዜ ዮሴፍ እንባው አልቻል ቢለው ከእልፍኝ ገብቶ እንባውን በውሃ ታጥቦ ወጣ። አንድም ፊቱን በእንባው ታጥቦ ወጣ። ወዲያውኑ በሐቲም ቀለበቱ ጽዋውን ኳ ኳ እያደረገ እየመታ ሮቤል ትላለች፣ ሮቤል የሚባል ከመካከላችሁ አለ እንዴ ይላቸዋል። አዎን ብሎ ይነሳል። አሁንም ኳ ያደርግና ስምዖን ትላለች፣ ስምዖን የሚባል አለ ይላቸዋል። አዎን ብሎ ይነሳል። እንዲህ እያለ ሁሉንም በየስማቸው ጠራቸው። ሹሙን አስጠርቶ በል እህላቸውን አሸምተህ ወርቃቸውን በየስልቻቸው አድርገህ ይህችን ጽዋ ግን ከብንያም አቅማዳ አድርገህ ስደዳቸው። ጥቂት እልፍ ካሉ በኋላ ገስግሰህ ሄደህ ያዛቸው። የቀደመ ክፋታቸውን ትተው እንደሆነ ይመለሳሉ፣ አልተው እንደሆነ ልጁን ጥለውት ይሄዳሉ አለው። ሹሙም አሸምቶ ወርቃቸውን በየአቅማዳቸው አድርጎ ጽዋይቱን ከብንያም አቁማዳ አድርጎ ሰደዳቸው። ኋላ በፈረስ ገስግሶ ያዛቸው። ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ ለምን ትሰረቅሙ ገይበ ዘባቲ አቃሪ እግዚእየ፣ ጌታዬ የሚጠጣባትን የዕንቁ ጽዋ ለምን ሰረቃችሁኝ አላቸው። ኧረ ስንኳን የሰው ገንዘብ ልንሰርቅ ቀርቶ ከነአን ተሳስቶ የሄደውን ወርቅ ይዘን መተን የለም? ኧረ እኛስ አልሰረቅንም፣ ሰርቀን ከሆነ የተገኘበት ይሙት አሉት። መሞትማ ለምን ይሞታል? እኔ ባሪያ አድርጌ እገዛዋለሁ እንጂ ብሎ ጠላቱን ሲያውቅ በወዳጁ ይጀምር እንዲሉ ከሮቤል ጀምሮ ሲፈትሽ ከብንያም አቁማዳ አገኛት። ያን ጊዜ ደነገጡ። የክፉ ልጅ ክፉ፣ ያቺ እናቱ በክፋቷ ከፈረስ መግሪያ ወድቃ ቀረች። ይህም የእናቱ ክፋት አለቅ ብሎት ይባባሉ ጀመር። ይሁዳ በሐዘን የተቀጠቀጠች ሰውነቴን ወደ መቃብር እንዳታወርዷት ብሎ አባቴ አምሎኛል። አሁንም ከሱ እኔ መከራ እችላለሁ፣ እሱ ይሂድልኝ እኔ ልቅር አለው። የሰረቀኝን ይዤ እሄዳለሁ እንጂ ያልሰረቀኝን ምን ብዬ ይዤ እሄዳለሁ ብሎ ይዞ ሲሄድ ወንድሞቹ አብረው ተመለሱ። ሮቤል ቀድሞ ዮሴፍን አንሽጠው ስላችሁ ሸጠነው አይደለም ይህን ያህል መከራ ያገኘን? እረ ገና የዮሴፍ ፍዳ ተመራምሮ ሳያጠፋን አይቀርም አላቸው። እንዘቦ መተርጉም ማእከሌሆሙ ይላል። ከዮሴፍ ዘንድ ደርሰው ዮሴፍ በመካከላቸው ሳለ እኔ ወንድማችሁ ዮሴፍ ነኝ አላቸው። ደነገጡ። አይዟችሁ፣ አትደንግጡ፣ ውስጡ ጥበበ እግዚአብሔር ነው። አሁን አንተ ሸጥከው አንተ ሸጥከው እያላችሁ አትጣሉ። ይኸው ዘመነ ረሃቡ 2 ዓመት አልፎ ገና 5 ዓመት ቀርቷል። ይህን ዘመነ ረሃብ እግዚአብሔር ሊያወጣችሁ ነው አላቸው።
ወአእመሮሙ ፈርዖንሂ ለአዝማደ ዮሴፍ።
ፈርዖንም የዮሴፍን ዘመዶች ወደዳቸው፣ ዮሴፍን ይከዳኛል እያለ ይጠራጠረው ነበርና። እንግዲህ ወዲህ ግን ዘመዶቹን ካገኘ ልቡናውን ጥሎ ይኖርልኛል ብሎ ነው። አንድም በወርቅ የተገዛ ባሪያ በላያችን ላይ አሰለጠነብን እያሉ ግብፃውያን ይተቹት ነበርና የደጋጉ የነ አብርሃም የነ ይስሐቅ የነ ያዕቆብ ልጅ ሆኖ ቢያገኘው ደስ አለው። አንድም ከደጋጉ ወገን አጋብቶት ነበረና አስኒት ወለተ ጲጥፋራ ዘሀገረ ህልወቱ ይላታል፣ እሷን አጋብቶት ነበረና። አንድም ከአንድ ከዮሴፍ ይህንን ያህል ጥበብ ያገኘው ከወንድሞቹ ምን ያህል ጥበብ አገኝ ይሆን ብሎ ደስ አለው።
ወለአከ ዮሴፍ ወጸውዖሙ ለአቡሁ ወለኵሎሙ አዝማዲሁ።
ዮሴፍ አባቱን ዘመዶቹን አምጡልኝ ብሎ ላከ። ይኸው ዘመነ ረሃቡ 2 ዓመት አልፎ 5 ዓመት ቀርቷል። በስልቻ ጆሮ የሄደ እህል አይጠቅምምና ከመ ኢይህንቅ ቆሳቁሳቲክሙ ይላል። ጥቃቅኑ ሁሉ እንዳይቀር ብሎ ላከ። የግብፃውያን ሰረገላ ውድ ነው። በ500 ብር የተገዛ ሰረገላ ለያዕቆብ፣ 300 ብር አምስት ልብስ ለብንያም፣ 300 ብር አምስት ልብስ ለቀሩት ወንድሞቹ። ሄዳችሁ አባቴን ወንድሞቼን ዘመዶቼን አምጡልኝ፣ አሁን አንተ ሸጥከው አንተ ሸጥከው ብላችሁ እርስ በርሳችሁ አትጣሉ፣ ውስጡ ጥበበ እግዚአብሔር ነው ብሎ ሰደዳቸው። ሄደው ሕያው ወልድከ ዮሴፍ በግብፅ አሉት። አምኗል። እውነት ነው፣ ይህንን ሁሉ የሰደደልኝ ልጄ ቢሆን ነው እንጂ ሌላ ቢሆን ይሰድልኛል ብሎ፣ አንድም መልአኩ እስመ ዮሴፍ ወልድከ ይከድን ዕርቃነከ ብሎት ነበረና።
ወኮነ ፍቅዶሙ 75 ነፍስ።
ቁጥራቸው 75 ነበር።
ወወረደ ያዕቆብ ብሔረ ግብፅ ወሞተ ውእቱ።
ያዕቆብ ወደ ግብፅ ወረደ። ወረደ ማለቱ እስከ ቃቱርያል ድረስ ወጥቶ ተቀብሎታልና። ራምሴ ጋምሴ የሚባል ለምለም ስፍራ አለ። ጓዙን ከዚያ ትቶ አምስቱን ልጆቹን አስጠብቆ አምስቱን አስከትሎ ሄደ። ከፈርዖን ዘንድ እጅ ነሳ። ፈርዖን ዕድሜ ስንት ነው አለው። ዕድሜስ 130 ነው፣ ይኸውም በመከራ ተፈጽሟል። አባቶቼ 900 500 ይኖሩ ነበር አለው። ንጉሥ የኔ ልጆቼ፣ ባሮቼ፣ ከብቶቼ ብዙ ነው፣ ቦታ ስጠኝ አለው። ግብፅ ሁሉ በልጅህ በዮሴፍ እጅ ናት፣ ስለ እሱ አታስብ፣ እሱ ባወቀ ይሰጥሃል አለው። ዮሴፍም ቦታ ሰጥቶ ይመክራቸዋል። እናንተ የኔ ዘመዶች አውቃችኋለሁ። ወንዶቹ ፈረስ ግልቢያ፣ ውሃ ዋና፣ በገና መደርደር እናውቃለን ትላላችሁ። ሴቶቹም መፍተል መስፋት እናውቃለን ትላላችሁ። ይሄ አሁን አያዋጣም። ረሃቡ 2 ዓመት አልፎ 5 ዓመት ቀርቷል። በዘመነ ረሃብ ጊዜ ከእህል ከከብት የተጠጋ ነው የሚተርፈው የሚድነው። ወንዶቹ ማረስ መቆፈር፣ ከብት እህል መጠበቅ፣ ሴቶቹ መፍጨት፣ ማቡካት፣ መጋገር፣ ወጥ መስራት፣ ጠላ መጥመቅ እናውቃለን በሉ ብሎ መከራቸው።
ወሞተ ውእቱ።
ያዕቆብም ሞተ። ወደክመ ያዕቆብ አቡከ ብለው ለዮሴፍ ነገሩት። ተነስቶ ወጣ። ያዕቆብ ዮሴፍ ልጅ መጣ ባሉት ጊዜ ተጽናንቶ ተነስቶ ተቀመጠ። ይህ ምሳሌ ነው። ዮሴፍ የጌታ፣ ያዕቆብ የአዳም። ዮሴፍ መጣ ቢሉት ያዕቆብ ተጽናንቶ እንደተቀመጠ አዳምም በጌታ መምጣት ጽንዓ ነፍስ ልጅነት ለማግኘቱ ምሳሌ። ያዕቆብም በግብፅ እንዳትቀብረኝ በከነዓን እንድትቀብረኝ እጄን ጽፋ ጉልበቴን ምታ አለው። ዮሴፍም እጁን ጸፋ፣ ጉልበቱን መታ። ወዲያው ወተስእሎሙ ለኃያላነ ፈርዖን ይላል። ምንም ባለሟል ቢሆንም ራሱን መሰናበት አይሆንምና አባቴ በግብፅ እንዳትቀብረኝ በከነዓን እንድትቀብረኝ እጄን ጽፋ ጉልበቴን ምታ ብሎ አምሎኛል፣ ሄዳችሁ ንገሩልኝ ብሎ ላከ። ነገሩለት። ንጉሡም ከሴት ከልጅ በቀር የሴት ወይዘሮ የወንድ መኮንን ይከተለው ማንም እንዳይቀር ብሎ አዘዘለት። ሁሉም ተከተለው። የግብፅ መግቦት በዮሴፍ ነበረና። ዮሴፍ አባቱን ቀብሮ እስኪመለስ ድረስ ግብፅ ጭር ብላ ሰንብታለች። ሄደው ያዕቆብን ቀብረው 7 ቀን እያለቀሱ ሰንብተዋል። አሁን ያዕቆብን ያህል ሰው በግብፅ ቢቀበር የሚረክስ በከነዓን ቢቀበር የሚከብር ሆኖ አይደለም። ለጊዜው ሚጠት እንዳላቸው ለማጠየቅ ነው። ፍጻሜው ግን ግብፅ የመቃብር ከነዓን የትንሣኤ፣ አንድም ግብፅ የገሃነም ከነዓን የመንግሥተ ሰማያት ምሳሌ፣ አንድም ግብፅ የኃጢአት ከነዓን የጽድቅ ምሳሌ። ዮሴፍ ማለት ገበገብ ማለት ነው። ልያና ባላ ከወለዱ በኋላ በመጨረሻ ራሔል ዮሴፍን ስለወለደችው ዓመት ዓመት ድገመኝ ስትል ዮሴፍ ብለዋለች። ዮሴፍን የምታረጋጊው አንቺ ነሽ አለ።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። ይህስ እንደምንድን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። አሮንንና ሆርን ከተማውን አስጠብቆ ኢትትዋክሁ፣ ምንም ምን ቢነሳባችሁ ግርግር አትበሉ፣ አትረበሹ ብሎ አስጠንቅቆ ኢያሱን አስከትሎ ወደ ደብረ ሲና ወጣ። እሱን ከእግረ ደብር ትቶ እሱ ከላይ ወጥቷል። ሰባት የእሳት መጋረጃ ተጋርዶ አግኝቷል። ስድስቱን አልፎ ከሰባተኛው ገብቶ ቆሟል። ወነበቦ ይላል። 34ቱን ቀን 570 ሲነጋገረው ሰንብቷል። ስድስቱን ቀን ደግሞ በልቡናው ሲስልበት ሰንብቷል። ይህ 40 ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሄደው አሮንን አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። ከግብፅ ያወጣን ሙሴ የሆነውን ነገር አናውቅም። ተመልሶ ወደ ግብፅ ሲሄድ ኤርትራ አስጥማው እንደሆነ፣ ወደ አማቱ ሀገር ወደ ምድያም ሄዶም እንደሆነ፣ አመሌ አመሌ ሲልም በደብረ ሲና ያያት እሳት አቃጥላው እንደሆነ የሆነውን ነገር አናውቅም። ስለዚህ በፊት በፊታችን የሚሄዱልንን ጠላቶቻችን የሚያጠፉልንን ጣዖታትን ስራልን አሉት። አሮንም አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገሉኛል፣ ባደርገው ደግሞ ፈጣሪዬ ይጣላኛል። ንጉሥ በመንግስቱ ጎልማሳ በሚስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ትውልድ እስከ ነሣልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ምሕረተ እስከ 1000 ትውልድ እንዲል። በዚህ ምክንያት ተጨንቆ ሳለ እንግዲያውስ ከግብፅ ያወጣችሁትን ጌጣችሁን አምጡ አላቸው። አሁን አሮን እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸውና ነገ ዛሬ ሲሉ ወንድሜ ሙሴ ይመጣልኛል እኔም ከጸብ እድናለሁ ብሎ ነው። ያዳቆነ ሰይጣን ሳያቀስ አይቀርም እንዲሉ ሰይጣን አነሳስቷቸዋልና ወንዶቹም ሴቶቹም ከየትም ብለው ዕለቱን ሰብስበው አመጡለት። ጉድጓድ አስቆፍሮ የወንዶቹም በአንድ ጉድጓድ የሴቶቹም በአንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ እሳት በላብኝ ለማለት ነበር። ሰይጣን በምትሃት ሁለት እጆች አስመስሎ አወጣቸው። እነሱም ያን ተቀብለው ይወድቁ ይነሱ፣ ይዘፍኑ ያጨበጭቡ ጀመር። ጌታ ሙሴን አበሱኒ ሕዝብከ ወአሮን እኁከ፣ ወንድምህ አሮንና ሕዝብህ በደሉኝ አለው። በዚህን ጊዜ ጸብ ተጀምሯል። ሕዝቤ ይላቸው የነበረ ሕዝብህ አለ። አባት ልጁን ልጄ ልጄ ሲለው ኖሮ በተጣላው ጊዜ ሚስቱን ልጅሽ እንዲህ አደረገኝ እንደሚለው ኅድገኒ ጥስዮሙ በመዓትየ ለእሉ ሕዝብ ወእሠይመከ በውስተ ሕዝብ ክቡድ። ሙሴ እነዚህን ሕዝብ ተወኝ ላጥፋቸው፣ አንተን በብዙ ሕዝብ እሾምሃለሁ አለው። እምጥስዮሙ ለእሉ ሕዝብ ጠስየኒ መጽሐፈ ሕይወትከ ዘጸሐፍከኒ። አቤቱ ፈጣሪዬ እነዚህን እስከምታጠፋቸው እኔን ከባለሟልነትህ አውጣኝ፣ ከሕይወት መዝገብህ ፋቀኝ አለው። እንከሰ አፍጥን ወሪደ ወሪደከ ኮንን፣ እንግዲያውስ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ስራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ኢያሱን አስከትሎ ከእግረ ደብር ሲሄድ ከከተማው በር ሲደርሱ ምንተ እሰምዕ ድምፀ ጸባኢት እለ ይትሄየሉ ለቀትል፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አይተው በጠላትነት ተነስተውባቸዋል መሰለኝ አለው። ሙሴም አኮ ድምፀ ጸባኢት እለ ይትሄየሉ ለቀትል አላ ድምፀ ፋሕሉ ለወይን፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እንዳይመስልህ፣ እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነውን ያልሆነውን ይቀበጣጥራሉ እንጂ አለው። ጣዖት አቁመው የጣዖት ዘፈን ይዘፍናሉ ሲል ነው። ቢደርስ ጣዖቱን አቁመው መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወልቀው ወድቀው ተሰበሩ። ዛሬ ከቄሱ ከዲያቆን እጅ ጻሕል ጽዋው ወልቆ ወድቆ እንደሚሰበር አንድም ተበሳጭቶ በአንዱ ጽላት አንዱን ጣዖት በአንዱ ጽላት አንዱን ጣዖት ቢመታው ሁሉም ተሰበረ። ያንን ከውሃ ይዞ ወርዶ እያስፈጨ እያስደቀቀ እያስላመ እያስበጠበጠ ቢያጠጣቸው ፍቅረ ጣዖት ያለበት ከግንባሩ ከከንፈሩ እንደ ለምጽ እየተቀሰመ እየተቀለመ ተገኝቷል። ያን ምልክት አድርጎ ሌዋውያኑን በጠባብ በር አስከብቦ አባት ለልጅ ልጅ ለአባት እንዳይራራ ብሎ 3000 ሕዝብ አስፈጅቷል። አንፈስክምዎ ደቂቀ ሌዊ ለእግዚአብሔር እስከ መባል ደርሷል። ሙሴ በተሰበሩት አዘነ። ሙሴ አዘንክ አለው። አዎን አለው።
ከመ ቀዳሚ እንደ ቀድሞ አድርገህ ቅረጽ አለው። እንደ ቀድሞ አድርጎ ቢቀርጽ ቃሉ በግብር አምላካዊ ተጽፎ ተገኝቷል። ይህ ምሳሌ ነው። ጌታ የሰጠው የአዳም ሁለት መሆናቸው የነፍስ የስጋው፣ እነዚያ በጣዖት ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የነፍስ የስጋዋ ቃሉ በግብረ አምላካዊ ተጽፎ እንደተገኘ ዋሂድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በስጋ በማህፀኗ ተቀርጿልና ይህቺ የሙሴ ጽላት አራት ማዕዘን እንደሆነች እመቤታችንም በአራቱ ማዕዘን ዓለም ሰአሊ ለነ ቅድስት ሳይላት የሚውል የሚያድር የለምና አንድም በዚያች አምልኮት እንደጸና በእመቤታችንም አምልኮት ጸንቷልና። ሙሴ ማለት እጓለማይ ማለት ነው። ተርሙት ወለተ ፈርዖን ሙሴ ብለዋለች፣ ከውሃ አገኘሁት ስትል ነው። ትውልዱ ነገዱ ከነገደ ይሁዳ።
ዕፀ ጳጦስ ዘሲና።
ሙሴ በሲና ተራራ ያያት ዕፀ ጳጦስ አንቺ ነሽ። ይህስ እንደምንድን ነው ቢሉ ሙሴ በኮሬብና በደብረ ሲና መካከል በጎቹን አሰማርቶ ሲያበላ በደብረ ሲና ነበልባል ከሐመልማል ሐመልማል ከነበልባል ተዋሂዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው አይቷል። ወቀርበ ይጠይቆ ይላል። ይህንንስ ቀርበው ሊረዱት ይገባል ብሎ በጎቹን ከፈረሰ ግንብ አስገብቶ ዘግቶባቸው ይሄዳል። ለጊዜው የሰው ገንዘቦች ናቸውና ተበትነው እንዳይጠፉበት ነው። ፍጻሜው ግን ጥበብ በሻችሁ ጊዜ አንድ ልብ ሆናችሁ ሂዱ ሲል ነው። ኢትፈራቢሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርር ወየዐጽድ እንዲል። አንድም የመናንያን ምናኔ በሄዳችሁ ጊዜ ገንዘባችሁን ሸጣችሁ ለነዳያን መጽውታችሁ ሂዱ ለማለት ነው። ሙሴ በሄደም ጊዜ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ የምትሄድባት ደብረ ሲና ክብርት ናትና ጫማህን አውልቅ አለው። ስርዓት ሲያስተምረው ነው። ስንኳን ከሰማያዊ ንጉሥ ሲሄዱ ከምድራዊ ንጉሥ ቤት ሲሄዱ ጫማ አውልቆ ልብስን ታጥቆ አደግድጎ መሄድ እንዲገባ ለማጠየቅ። አንድም ደብረ ሲና የቤተ እግዚአብሔር ምሳሌ ናት። ወደ ቤተ ክርስቲያን ሲሄዱ ጫማ አውልቆ ልብስ ታጥቆ አደግድጎ መሄድ እንዲገባ ለማጠየቅ። ሲን የሚባል እንጨት ስለበቀለባት ሲና ተብላለች።
ጸናጽል ዘውስተ ልብሱ ለአሮን ካህን።
በአሮን ልብስ ውስጥ ያለች ጸናጽለ ወርቅ አንቺ ነሽ። መካነ ጸሎት፣ መካነ ምጽዋት፣ መካነ ተግሳጽ አለ። ጌታ ሙሴን ወንድምህ አሮን ድምፅ ያላት ልብስ ለብሶ ማዕጠንተ ወርቅ ይዞ እየወጣ እየገባ ይጠንላቸው፣ እነሱም አሮን ይህን ጊዜ ወጣ ይህን ጊዜ ገባ እያሉ ይጸልዩ ብሎታል። ድምፁን ሲሰሙ ደዌው፣ አባሩ፣ ቸነፈሩ እንዲርቅላቸው ነው። ሙሴም 12ቱ ነገደ እስራኤል በየነገዳቸው የተጻፉባቸው እንደ ዕንቁ ፈርጥ ያለ በፊቱ 6 በኋላው 6 በድምሩ 12 ሻኩራዎች ያሏት ልብስ አሰርቶ አሮንን አልብሶታል። ሲሄድ ሿ ሿ ትላለች። ሕዝቡም ድምጿን እየሰሙ አሁን ለማዕጠንት አሁን ለመስዋዕት ገባ እያሉ ለጸሎት የሚተጉ ሆነዋል። ይኸውም ምሳሌ ነው። ልብስ የእመቤታችን፣ 12ቱ አዕናቅ የ12ቱ ሐዋርያት፣ እነዚያ ድምፅ ማሰማታቸው ሐዋርያትም ወላዲተ አምላክ እመብርሃን እመብዙሃን እያሉ የማስተማራቸው ምሳሌ። አንድም ሻኩራ የንጹሐን አበው ከዚያ በሚሰማው ድምፅ በሽታዎች እንደሚርቁ ከእመቤታችን በተወለደው ጌታ ፍዳ፣ መርገም፣ ኩነኔ የመራቃቸው ምሳሌ ነው። አንድም ልብስ የእመቤታችን ምሳሌ፣ ጸናጽል ጌታችን ከእርሷ የነሳው ሥጋ ምሳሌ፣ ድምፁ የአብ አካላዊ ቃል ምሳሌ ነው። አሮን ማለት ደብር ደብራዊ መደብር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር አንቺ ነሽ። ይህስ እንደምንድን ነው ቢሉ መሳፍንቱ ደቂቀ ሮቤ በሙሴ ላይ፣ ካህናቱ ደቂቀ ቆሬ በአሮን ላይ በጠላትነት ተነሱባቸው። እንዴት የአንድ ሰው ልጆች ክህነትን ከምስፍና ጋር አንድ አድርገው ይዘው ይገዙናል ብለው ከካህናት ፈሊጥ አይታጣምና አንድ ጊዜ ስንነሳባቸው ለሕዝቡ የምቀኝነት ይመስላቸዋል። ዛሬ እኛ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ ኋላ ደግሞ እናንተ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ሄደው ሙሴን ምን ነው እኛን አባታችን ሌዊ አይወልደንም? ሹመትስ አይገባንም? ሹመት በተርታ ስጋ በገበታ ነው። የአሮንን ክህነት አሰጠን አሉት። ምነዋ አባታችሁ ሌዊም ይወልዳችኋል፣ ሹመቱም ይገባችኋል። አሮን ግን የተሾመው ከእግዚአብሔር አግኝቶ ነው። እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላቱ ነው ብለው ጽና አሰርተው ልብሰ ተክህኖ አሰፍተው 250 ያህል ሆነው ገብተው ሲያጥኑ ጢሰ ቅታሬው ወጥቶ ልብሰ ተክህኖውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። አንድም ከሰማይ እሳት ወርዳ አቃጥላቸዋለች። ቆሬ ክፍሉ ከካህናት ጋር ሲሆን አድማ ለመምታት ነገር ለማጽናት እኛም ጸንተናል እናንተም ጽኑ ለማለት ሲሄድ መሬት ተከፍታ ውጠዋለች። ጌታ አሮንን ጽናው መጫሪያ ይሁንህ፣ ልብሱም በተአምራት የከበረ ነውና ከደብተራ ኦሪት አግብተህ አኑረው፣ ወተቀደሰት ንዋያት ይሆን በነፍሳት ይሆን እንዲል እነሱን ግን በልብሳቸው እየጠቀለልክ እየጠቀለልክ አውጥተህ ወደ ውጭ ጣላቸው ብሎታል። እነሱንም በልብሳቸው እየጠቀለለ አውጥቶ ጥሏቸዋል። መሳፍንቱም ምድር ተከፍታ ውጣቸዋለች። የቀሩት እስራኤል እኩሌቶቹ ዘመዶቻችንን ከሰማይ እሳት ወርዳ እንድትበላቸው፣ እኩሌቶቹን ዘመዶቻችንን ምድር ተከፍታ እንድትውጣቸው የሚያደርጉ እነዚህ ሙሴና አሮን አይደሉምን? የጧቱን ለጧት የማታውን ለማታ ኃጢአታችንን እየነገሩ ንዑ ንገሮሙ በእብን ኑ በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው መጡ። ሙሴና አሮን ተሯሩጠው ከደብተራ ኦሪት ገቡ። ጌታ በደመና ጋርዶ አድኗቸዋል። እነሱም ይህን አይተው ይህስ ፈጣሪያችን ነው ይጣላናል ብለው ፈርተው ተመልሰዋል። ጌታ አሮንን እስከ መቼ ድረስ እንዲህ ፈርተህ ሸሽተህ ትኖራለህ? ከቤተ ሌዊ የተወለደውን ልጅ በትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ክህነት ካንተ እንዳይወጣ በዚያ ምልክት አሳይሃለሁ አለው። እሱም ከቤተ ሌዊ የተወለደ ልጅ በትር ሰብስቦ በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር የአሮን በትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ ጌታን ጸንሳ ተገኝታለችና የአሮን በትር አንቺ ነሽ አለ።
ሐውልተ ስም ዘኢያሱ።
የኢያሱ የምስክር ደንጊያው አንቺ ነሽ። እስራኤል ዮርዳኖስን ተሻግረው ምድረ ርስት ከገቡ በኋላ ኢያሱ ሕዝቡን ሰብስቦ ሞዓብ፣ አሞን ከባቢሎን ያወጡትን ጣዖት ታመልካላችሁ ወይስ ከግብፅ ያወጣችሁ ፈጣሪያችሁን ታመልካላችሁ? የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን አላቸው። እነሱም እኛም እንዳንተ ከግብፅ ያወጣንን ፈጣሪያችንን እግዚአብሔርን እናመልካለን አሉት። ማን ይመስክርባችሁ አላቸው። አንተ እንዳወቅክ አሉት። የደጋው ወርዶ የቆላው ወጥቶ የሚያርፍባት እንደ አፈ ቆላ ያለች ቦታ አለች። በዚያች ላይ አራት ማዕዘን ያላት ደንጊያ ተክሎ በዚያች ተማምለዋል። ዛሬም ኢያሱና እስራኤል የተማማሉባት እያሉ ሲማማሉባት ይኖራሉ። በዚያች አምልኮት ቃል ኪዳን መሐላ እንደጸና በእመቤታችንም አምልኮት ቃል ኪዳን መሐላ ጸንቷልና አንድም ያቺ አራት ማዕዘን እንደሆነች እመቤታችንም በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት ሰአሊ ለነ ቅድስት እየተባለች ስትመሰገን ስትወደስ ትኖራለችና ኢያሱ ማለት መድኃኒት ማለት ነው። ትውልዱ ነገዱ ከነገደ ኤፍሬም።
ጸምር ዘጌዴዎን።
የጌዴዎን ብዝት ግምጃው አንቺ ነሽ። ይህስ እንደምንድን ነው ቢሉ የምድያም ሰዎች በዘር ጊዜ መጥተው አብልተውባቸው አስጠቅጥቀውባቸው፣ በመከር ጊዜ መጥተው አብልተውባቸው አቃጥለውባቸው ይሄዳሉ። 6 ጊዜ እንዲህ አድርገው በሰባተኛው ወንዘ ይዘብጥ ጌዴዎን ወልዱ ከመ ያምስጥ ስርናዮ ይላል። ሊያሸሽ ስንዴውን ሲወቃ መልአኩ ጽኑዓ ኃይል ጌዴዎን እግዚአብሔር ምስሌከ፣ አንተ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። በአባቶቻችን ጊዜ ነበር እንጂ በእኛ ጊዜማ ምን ኃይል አለ አለው። አይዞ ዛሬም ባንተ አድሬ አሕዛብን አጠፋለሁ ብሎሃል አለው። እንግዲያውስ መስዋዕት ልሰዋ ምልክት ላግኝ ብሎ ወይፈኑን አርዶ አወራርዶ ስጋውን ባገልግል ደሙን በመንቀል አድርጎ አመጣ። መልአኩ ደንጊያውን በዘንግ ቢነካው እሳት ከደንጊያው አንድም ከዘንጉ ወጥቶ በላለት። መልአኩ በጢሱ አርጓል። ዘንግ የኩናተ ጌዴዎን፣ ስጋ የአሕዛብ፣ እሳት የመከራቸው ምሳሌ ነው። ይህም ያንሰኛል፣ ሌላ ምልክት ያስፈልገኛል አለ። ጸምሩን ልዘርጋና ጠል በመካከሉ ይውረድ፣ በዙሪያው ይቡስ ደረቅ ይሁን አለ። ዘርጋ አለው። ቢዘረጋ በመካከሉ ጠል ወረደበት፣ ዙሪያው ደረቅ ሆነ። መሃሉ የእስራኤል ዙሪያው ደረቁ የአሕዛብ። ጠል የረድኤተ እግዚአብሔር በመካከል መውረዱ እስራኤልን ለመርዳቱ፣ በዙሪያው አለመውረዱ አሕዛብን ላለመርዳቱ ምሳሌ። አንድም በዙሪያው ይውረድበት መካከሉ ደረቅ ይሁን አለ። በዙሪያው ወረደበት መካከሉ ደረቅ ሆነ። ጠል የኩናተ ጌዴዎን በዙሪያው መውረዱ አሕዛብን ለማጥፋቱ፣ በመካከል አለመውረዱ እስራኤልን ላለማጥፋቱ ምሳሌ። ፍጻሜው ግን ጠል የጌታ ጸምር የእመቤታችን በመካከል መውረዱ ጌታ ከእመቤታችን ለመወለዱ ምሳሌ፣ በዙሪያው አለመውረዱ ከሌሎች ሴቶች ላለመወለዱ ምሳሌ። አንድም ጠል የዘርአ ወራዙት በዙሪያው መውረዱ ሌሎች ሴቶች በዘር በሩካቤ ለመውለዳቸው፣ በመካከል አለመውረዱ እመቤታችን እንበለ ዘር ለመውለዷ ምሳሌ ነው። ጸምሩን ጥመቀው አለው። ቢጠምቀው አንድ አይገን ሆነ። ጠጣው አለው። ቢጠጣው ኃይል ሆኖታል። ከዚህም በኋላ ክተት ሰራዊት ምታ ነጋሪት ብሎ አዋጅ ነገረ። 700 ያህል ሰው ተሰበሰበ። እሊህን ይዞ ሄደ። ከደጋው ሰፈረ። የምታየው አለና ከከተማው ግባ አለው። ብላቴናውን አስከትሎ ከከተማው ገባ። ከዘበኞቹ አንዱ ወንድሜ ህልም አይቼ አለው። እንዴት አየህ አለው። የገብስ ጥረሾ የምታህል እሳት ከሰማይ ወርዳ ከተማችንን ስታገለባብጠው አየሁ አለው። ምን ብለህ ፈታኸው አለው። ገብስ የተናቀ ነው፣ ያም ጌዴዎን የተናቀ ነው፣ ጦር ይሰበስባል አሉ። ምናልባት እንዳያሳፍረን እሰጋለሁ አለው። አንድም ገብስ አገሩ ደጋ ነው፣ ያም ጌዴዎን አገሩ ደጋ ነውና ጦር ይሰበስባል አሉ፣ ያዋርደናል ብዬ እፈራለሁ አለው። ይህንን ሰምቶ ተመለሰ። መልአኩ ጌዴዎንም ፈሪ ተለይ ብለህ አዋጅ ንገር አለው። ጌዴዎንም ፈሪ ተለይ ብሎ አዋጅ ቢነግር እየበዙ ሄዱ። ፍትኖሙ በማየ ዮርዳኖስ፣ የቀሩትንም በዮርዳኖስ ፈትናቸው። በቀኝ እጁ ጋሻ ጦሩን ይዞ በግራ እጁ እየጠለፈ የጠጣውን ይዘህ ሂድ። ጋሻ ጦሩን እየጣለ በልቡ ተኝቶ እንደ ውሻ የጠጣውን መልስ ብሎታል። እንዲህ ቢያደርግ 300 ሰው አገኘ። ለ300 ሰው 300 ፋኖስ፣ 300 መለከት፣ 300 ነጋሪት አስያዘ። ኃይል ዘእግዚአብሔር ኲናት ዘጌዴዎን፣ ኃይል የእግዚአብሔር ጦር የጌዴዎን ብላችሁ አሰምታችሁ ጩኹ፣ እኔ የምሠራውን ሥራ አይታችሁ ስሩ አላቸው። ጌዴዎንም ኃይል ዘእግዚአብሔር ኲናት ዘጌዴዎን ብሎ ፋኖሱን ቢጥለው ፋኖሱ ተሰበረ፣ መለከቱን ነፋ። እነሱም ተከትለው እሱን አይተው ኃይል ዘእግዚአብሔር ኲናት ዘጌዴዎን እያሉ ፋኖሳቸውን ጣሉት፣ ወረወሩት፣ መለከታቸውን ነፉ። የነጋሪቱ የመለከቱ የፋኖሱ ብዛት ይህን ያህል የሆነ የሰራዊቱማ ብዛት ምን ያህል ይሆን ብለው አሕዛብ ምድያማውያን ጥለው ሸሽተዋል። ገብተው ድል አድርገዋቸዋል። ጌዴዎን ማለት ጽኑ ኃያል ማለት ነው። ትውልዱ ነገዱ ከመንፈቀ ነገደ ምናሴ ነው።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
ሳሙኤል ነገሥታቱን እየቀባ የሚያነግስባት የሽቱ ሙዳይ የዘይት ቀንዱ አንቺ ነሽ። ሙዳይ ቀርን እመቤታችን፣ እፍረት ቅብ ጌታ ነው። በዚች የሽቱ ቀርን አራት ሽቱ አምስተኛ ዘይት አጣፍጠው ያኖሩባታል። ከቤተ ይሁዳ ተወልዶ ቀኝ ቀኝ አካሉን ተቀብቶ ንጉሠ ነገሥት ይባልባታል። ከቤተ ሌዊ ተወልዶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ይባልባታል። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ አድርጓልና። አንቲ ይእቲ ቀርነ ቅብዕ ዘሳሙኤል ዘምልእት መንፈሰ ትንቢት እስመ ሰሰለት እምቤተ ሳኦል ወአዕረፈት ውስተ ቤተ ዳዊት እንዲህ። አንድም ይህችን የሽቱ ዕቃ በወርቅ በብር አስጊጠው አጥበው አጥነው ጢስ ከማይተንበት ትቢያ ከማይበንበት ከንጹሕ ቤት ይሰቅሏታል። እመቤታችንም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ተጠብቃ ኖራለችና። ሳሙኤል ማለት ሰምዐኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ሥርው ዘእሴይ እንተ ባቲ ተመክሐ።
እሴይ የተመካባት ስር አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ሐና፣ ኢያቄም ናቸው። ጉንዱ እሴይ ነው። እሴይ ማለት እሱይ እሴየኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ። አሚናዳብ ሰረገላ መጥረብ ያውቅ ነበር። ይልቁንም የጢስ ሰረገላ ፈጣን ነው እያሉ ይገዙት ነበር። የአሚናዳብ ሰረገላ ፈጣን እንደሆነች እመቤታችንም አፍጣኒተ ረድኤት ሰዓሊተ ምሕረት ምዕራገ ጸሎት ናትና፣ አንድም የአሚናዳብ ሰረገላ ልዝብ እንደሆነች እመቤታችንም በንጽህና በቅድስና የለዘበች ናትና፣ አሚን እመቤታችን፣ ናዳብ መንፈስ ቅዱስ ነው። እመቤታችንን የመንፈስ ቅዱስ ማደሪያ ይላታልና አሚናዳብ ማለት ብልህ ጠቢብ ማለት ነው። የአሚናዳብ ትውልዱ ከነገደ ይሁዳ ነው።
መሰንቆሁ ለዳዊት።
የዳዊት በገናው አንቺ ነሽ። ዳዊት በበገናው እርኩስ መንፈስ ያወጣባታል፣ ድውይ ይፈውስባታል። ይልቁንም ሳኦልን ወየሐንቆ መንፈስ ርኩስ ይላል፣ እርኩስ መንፈስ ይጥለው ነበር። ዳዊት በገናውን ሲደረድርለት ይድን ነበር። እመቤታችንም ምእመናን ከደዌ የሚድኑባት ከዲያብሎስ ፍላጻ የሚጠበቁባት ናትና የዳዊት በገናው አንቺ ነሽ አለ። አንድም ለዳዊት የሃይማኖቱን ዋጋ የምታሰጭው አንቺ ነሽ። መሰንቆ ዘይቤ ሃይማኖት ይእቲ እንተለብስዋ ሰማዕት እንዲል ዳዊት ማለት ልበ አምላክ ማለት ነው። ጌታ የሚያደርገውን ሁሉ ተናግሯልና። ትውልዱ ነገዱ ከነገደ ይሁዳ።
ወአክሊሉ ለሰሎሞን።
የሰሎሞን ክብሩ ግርማ ሞገሱ ትዕምርተ መንግስቱ አንቺ ነሽ። አንድም የሰሎሞን ጣት ቀለበቱ አንቺ ነሽ። ይህስ እንደምንድን ነው ቢሉ ሐሩራኤል ጩርያቅ የሚባል የአምላክ ህቡዕ ስም በቀለበቱ ጽፎ ይዞ ይኖር ነበር። ከዕቁባቱ ሲገናኝ ተድላ ደስታ ሲያደርግ አንበሳ ወደብ ሲወጣ ከዙፋኑ አድርጎት ይወጣል። ከዕለታት አንድ ቀን ከዙፋኑ አድርጎት ወጣ። ሰይጣን በእጁ እንዳይነካው ስመ እግዚአብሔር የተጻፈበት ነውና እንዳያቃጥለው ፈራ። ፈርቶ ከነምንጣፉ ጠቅሎ ወስዶ ከባህር ጣለው። ወቀለቦ አሳ ይላል፣ የታዘዘ አሳ ተቀብሎ ዋጠው። ያም ሰይጣን ሄዶ ከዙፋኑ ላይ ሰሎሞንን መስሎ ተቀመጠ። ሰሎሞንም ወደ ቤተ መንግስቱ ተመልሼ እገባለሁ ሲል አጋፋሪው ከለከለው። እኔ ሰሎሞን ነኝ ክፈት አለው። ስንት ሰሎሞን አለ? እሱስ ገብቶ ከዙፋኑ ላይ ተቀምጧል። ተመለስ ቀጣፊ አለው። 3 ወር ከተማውን እየለመነ በልቷል። በምን ምክንያት ነው ቢሉ ድሃ ሲለምን አይቶ ይህ ምንድን ነው አለ። ድሃ ነው አሉት። ምን እያለ ነው አለ። ራበኝ ነው የሚለው አሉት። ረሃብ ምንድን ነው ብሎ ነበርና ምን ያድርግ? የንጉሥ ልጅ በእልፍኝ ተወልዶ በእልፍኝ ያድጋል። በምን ይወቀው የነገሰው በ12 ዓመቱ ብሎ እግዚአብሔር ሊመክረው ወዶ ነው። ያም ሰይጣን የሰጡትን እየበላ እየጠጣ ሰሎሞንን እየመሰለ ነገር ግን የማይፈርድ የማይተች ሆነ። ሄደው እህቱን ሰሎሞን ልማድ ቀየረብን፣ ግብር ለወጠብን፣ የማይፈርድ የማይተች ሆነ አሏት። እሷም ሰሎሞን ምሁረ ኦሪት ነው፣ ካጠገቡ ሆናችሁ ዳግም ሕግን እያበላሻችሁ አንብቡለት፣ እሱ ከሆነ ይመልሳችኋል፣ እሱ ካልሆነ አይመልሳችሁም። በዚህ እሱ መሆኑን አለመሆኑን ታውቃላችሁ አለቻቸው። እነሱም ካጠገቡ ሆነው ኦሪት ዘዳግምን እያበላሹ ቢያነቡ የማይመልሳቸው ሆነ። በዚህ እሱ አለመሆኑን አውቀዋል። ነገር ግን ጊዜ ይግለጠው ብለው ትተውታል። ከዕለታት በአንድ ቀን ሰሎሞን ሲለምን ሰይጣን የሰውን ልቡና አጽንቶበት የሚዘከረው የሚሰጠው አጣ። እስኪ ከአሳ አስጋሪዎች ሄጄ ልለምን ብሎ ሄዶ አሳ አስጋሪዎቹን ቢለምን ያንን የሞተ አሳ አንስተህ ውሰድ አለው። ተቀብሎ እበላለሁ ብሎ ሆዱን ቢቀደው ቀለበቱን አገኛት። ቀለበቴ ነሽ ከዚህ ምን አመጣሽ ብሎ ከጣቱ ላይ ቢያደርጋት ንጉሥ ነዎት ከዚህ ምን አመጣዎት እያሉ ከበብ ከበብ አድርገውታል። ሰሎሞንም ያንን ሰይጣን መርበብተ ሰሎሞን ደርሶ ወደ ህንድ አግዞታል። የሰሎሞን መንግስቱ በቀለበቱ ምክንያት እንደተመለሰችለት የአዳምና የኛ የልጆቹ ክብር ልጅነት በእመቤታችን ተመልሷልና የሰሎሞን የጣት ቀለበቱ አንቺ ነሽ አለ። አንድም የሰሎሞን ዙፋኑ አንቺ ነሽ። ይህስ እንደምንድን ነው ቢሉ ሰሎሞን ከዝሆን ጥርስ ታላቅ ዙፋን አሰርቶ በወርቅ ዙሪያውን አስለብጦ ወደ ዙፋኑ የሚያስወጡ 6 እርከኖች አስደርጎ በስተኋላ ያለውን የዙፋኑን ራስ ክብ እንዲሆን አድርጎ ከዚያም ሁለት አንበሶች በዙፋኑ ክንዶች መደገፊያ ላይ አስቀርጾ በስድስቱም እርከኖች ላይ በቀኝና በግራ ሁለት አንበሶችን አቁሞ ታላቅ ዙፋን አሰርቷል። ይህ ምሳሌ ነው። ዙፋን ንጉሠ ሰማይ ወምድር ኢየሱስ ክርስቶስን 9 ወር ከ5 ቀን በማኅፀኗ የተሸከመች የድንግል ማርያም ምሳሌ ሲሆን ሶሎሞን የጌታ ምሳሌ ነው። ወርቅ የንጽህናዋ የቅድስናዋ ምሳሌ። ንጉሥ ሰሎሞን ስድስቱን እርከን ወጥቶ በዙፋኑ ላይ ተቀምጦ ሲፈርድ እንደሚውል ንጉሠ ነገሥት አምላከ አማልክት ክርስቶስም ንጽሕት ቅድስት ከሆነች ከእመቤታችን ተወልዶ ዳኛ ላደላበት ፍርድ ለጎደለበት እውነተኛ ዳኛ ሆኖ ፍርድ የመስጠቱ ምሳሌ። አንድም በዚህ በወርቅ ዙፋን ከንጉሥ ሰሎሞን በስተቀር እንዳልተቀመጠበት የፍጥረታት አስገኝ ሰማያዊ ንጉሥ ወልደ እግዚአብሔር ክርስቶስም ባደረበት በድንግል ማርያም ማኅፀን ፍጡር ሩቅ ብእሲ ያለማደሩ ምሳሌ። ሰዓሊ ሕፃናት በተሳለበት ሰሌዳ በተቀረጸበት ሰፋድን ፍጡር አልተሳለበትምና አልተቀረጸበትምና። አንድም መኳንንቱና መሳፍንቱ በሰሎሞን ዙፋን ፊት እጅ በመንሳት ምስጋና እንደሚያቀርቡ 99ኙ ነገደ መላእክት የሰው ልጆች የፍጥረታትን ጌታ ክርስቶስን በወለደች በድንግል ማርያም ፊት ምስጋና የማቅረባቸው ምሳሌ። ኦ እግዝእትየ ማርያም ለሰሎሞን ዐራተ መንግሥቱ አትሮንሱ ዘቀርነ ነጌ ወዘወርቀ ምዕራፍ መዝራዕቱ ዘለኪ ይሰግዱ መላእክት 99ቱ ለኪ ይትቀነዩ ነገሥታት መታክፍቲሆሙ እንዘ ያቴሕቱ እንዘ ይገንዩ ለክብርኪ ወዕበይኪ የአኩቱ እንዳለ ደራሲ።
ገነት ዕፁብ።
ይህ ጉባኤ ነው። ይቆየን።